አሮጌው ዓመት እንልና አዲስ ዓመት ነው የምንለው። የዘመን አሮጌ አለው እንዴ?
የዘመን አሮጌ የለውም። ያው ማለት ስንኖርበት ነው። ቅዱስ ዮሐንስ አፈወርቅ ስለ አዲስ ዓመት ወይም ስለ ዘመን መለወጥ ያስተማረው አንድ ስብከት አለ ወይም ሆሚሊ አለው እና በዛ ላይ ምን ይላል? ዘመንን አዲስም አሮጌም የሚያደርገው የሰው ሕይወት ነው፣ የሰው ማንነት ነው ይላል። እና በአዲስ ዘመን ውስጥ አሮጌ አኗኗር የምንኖር ከሆነ ዘመኑ ለእኛ አዲስ አይደለም። ትናንት የነበርነውን ዛሬ የምንደግመው ከሆነ ማለት ነው። እና አሮጌውን ሰው አስወግዶ አዲሱን ሰው ልበሱ ይላል። ስለዚህ ዘመንን አዲስም የሚያደርገው አሮጌም የሚያደርገው የሰው
አዲስ ዓመት ብዙ ጊዜ ስናነሳ መለወጥ፣ ወረቀትና እስክሪብቶ ይዞ ምን ላቅድ፣ ምን ልስራ፣ ከዛ የዓመቱ መጨረሻ ላይ እናገኘዋለን አናውቀውም። እና እንደው ለውጥ መቼ ነው የሚታሰበው? በተለይ ደግሞ እንደ አንድ ኦርቶዶክሳዊ ለውጥን እንዴት ነው ማየት ያለብን?
በጣም ጥሩ። እንግዲህ አዲስ ዓመት ሲመጣ ተከትሎ ለውጥ ማሰብ እንግዲህ ተፈጥሯዊ ነገር ነው። እግዚአብሔርም የዘመን ዑደትን ያመጣበት አንዱ ምክንያት ነገሮችን ሁሌ እንደ አዲስ የማየት እድል ነው። የዘመን ሲባል የዓመት ብቻ አይደለም፣ የቀንም። አሁን ለምሳሌ ይመሻል፣ ይነጋል። እኔ ተኝቼ እነሳለሁ። ተኝቼ ስነሳ ህይወትን እንደ አዲስ ሁልጊዜ በየቀኑ አሁንም አዲስ ቀን፣ አሁንም አዲስ እድል፣ አሁንም መለወጥ የምችል መሆኔን የተሰጠን እድል ነው። እግዚአብሔር የሰጠን አንድ ጸጋ ነው። ለውጥን በተመለከተ ግን መጽሐፍ ቅዱስ በጣም አተኩሮ የሚናገረው ለውጥና እኛ አዲስ ዓመት ሲመጣ የምናደርገው ለውጥ ብዙ ጊዜ አይገጣጠምም። አዲስ ዓመት ሲመጣ ሰዎች ልብስ ይለውጣሉ፣ ቤታቸውን ይለውጣሉ፣ የቤት ቀለም ይለውጣሉ፣ ዕቃ ይቀይራሉ። ዕቃ መቀየር አቅም ባይኖራቸው ያለውን ዕቃ ቦታ ያቀያይሩታል፣ ትንሽ ለወጥ እንዲል ማለት ነው። ይሄ ተፈጥሯዊ ነገር ነው፣ መልካም ነገር ነው፣ ምንም ክፋት የለውም። ግን ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 12 ላይ በጣም ድንቅ የሆነ ነገር ተናግሯል። በልባችሁ መታደስ ተለወጡ የሚል በልባችሁ መታደስ ተለወጡ እንጂ ይህችን ዓለም አትምሰሉ ነው ሙሉ አረፍተ ነገሩ። እና እግዚአብሔር የሚፈልገው ለውጥ የልብስ ለውጥ፣ በልብሳችን መታደስ፣ በቤታችን መታደስ፣ በሌላው ቁሳዊ ነገር መታደስ ሳይሆን የልብን መታደስ ነው። የልብን ለውጥ ይፈልጋል። አዲስ ዓመት ሲመጣ መታሰብ ያለበት አዲስ ዓመት ባይመጣም ራሱ ያው ሁሉም ቀን የለውጥ ቀን ከሆነ አዲስ ዓመትንም ይጨምራል። ግን አዲስ ዘመን መሆኑ ነገሩን ትክ አድርገን ለማሰብ ስለሚያመች ጥሩ ገጠመኝ ስለሆነ የህይወት ለውጥን ማምጣት በጣም ያስፈልጋል። የልብ ለውጥ ማለት ነው።
አሮጌው ዓመት እንልና አዲስ ዓመት ነው የምንለው። የዘመን አሮጌ አለው እንዴ?
የዘመን አሮጌ የለውም። ያው ማለት ስንኖርበት ነው። ቅዱስ ዮሐንስ አፈወርቅ ስለ አዲስ ዓመት ወይም ስለ ዘመን መለወጥ ያስተማረው አንድ ስብከት አለ ወይም ሆሚሊ አለው እና በዛ ላይ ምን ይላል? ዘመንን አዲስም አሮጌም የሚያደርገው የሰው ሕይወት ነው፣ የሰው ማንነት ነው ይላል። እና በአዲስ ዘመን ውስጥ አሮጌ አኗኗር የምንኖር ከሆነ ዘመኑ ለእኛ አዲስ አይደለም። ትናንት የነበርነውን ዛሬ የምንደግመው ከሆነ ማለት ነው። እና አሮጌውን ሰው አስወግዶ አዲሱን ሰው ልበሱ የሚል አለ። ስለዚህ ዘመንን አዲስም የሚያደርገው አሮጌም የሚያደርገው የሰው ማንነት ነው። እና አንዳንዴ በጣም በአዲስ ማንነት ውስጥ ትናንትና የተኖሩ ህይወቶችን ዛሬ ደግመን እናውሳቸዋለን አይደል? ትናንት የተኖሩ የተፈጸሙ ነገሮችን ሁሌ እናወሳቸዋለን፣ በዓል አድርገን እናከብራቸዋለን። ለምን? በአሮጌ ዘመን ውስጥ የተፈጸሙ አዲስ ነገሮች ስለሆኑ ነው። በአንጻሩ ደግሞ በአዲስ ዘመን ትናንት የተደረገውን የሚደግም ከሆነ አዲሱን አሮጌ የሚያደርገው የሰው አኗኗር ነው።
እንግዲህ በርካታ ግጥሞችን በተለይ ለመዝሙር የሚሆኑ ግጥሞችን እንደምትጽፍ እናውቃለን። ወደሱ በኋላ እመለሳለሁ። ግን አዲስ ዓመት ነውና ያገናኘን ይችን ዓመት ተወኝ የሚል እንደው በጣም ልብ የሚነካ በእውነት ሌላም አለ። በእርግጥ ከጥምቀት ጋር ተያይዞ ደግሞ የምወደው ልጄ ይሄ ነው የሚል እና እንደው አሁን የተገናኘው ለአዲስ ዓመት ነው እና ይችን ዓመት ተወኝን እንደው ትንሽ እንድናስታውሳት ፈለኩኝ።
አዎ፣ ይችን ዓመት ተወኝ አንድ መዝሙር ስሰማ በተሰማኝ ዘማሪት ለምለም የዘመረችው ቆንጆ መዝሙር አለ። በጣም ግጥሙም ዜማውም በጣም ልዩ የነበረ እና ያን መዝሙር በምሰማበት ሰዓት በተሰማኝ መንፈሳዊ ስሜት በዛ inspiration ማለት ነው የተጻፈ ነበር። በጣም ቆይቷል። በእርግጥ ብዙ ዓመት ሆኖታል። እንደውም ግጥሙ በየዓመቱ በ social media ልክ ዓመት ሊቀየር ሲል ይመጣል። እኔም በእኔ page ላይ share አደርጓለሁ እና አንዳንድ ወዳጆቼ ምን ብለው ቀለዱ፣ ቺን ዓመት ተወኝ የሚለው ግጥም ከመደጋገሙ ብዛት ግጥሙ ራሱ ቺን ዓመት ተወኝ ዘንድሮ እንትን እንዳትለኝ ይላል ሁሉ በጣም አዝናንቶኛል።
ይሊል ነው።
እና ዞሮ ግን ሀሳቡ ምንድን ነበር? በቃ ዘንድሮ ብለን እንዝታለን እኮ አዲስ ዓመት ሲመጣ፣ በቃ አምና የማረገውን የምኖረውን ህይወት በቃ በአዲስ ነው ብለን እንዝትና እችን ዓመት ይስጠኝ እንጂ እግዚአብሔር ቀየራለሁ እንልና ልክ መልአኩ እንደለመነው ማለት ነው። እችን ዓመት ተዋት ያለው እንግዲህ እግዚአብሔር መልአክ ነው በጌታችን በተናገረው ምሳሌ ላይ ማለት ነው። እስክታፈራ እድሜ ስጣት ነው። እድሜ የሚሰጠው እግዚአብሔር ለንስሐ ለለውጥ ነው። እና ብዙ ጊዜ እችን ዓመት ከሰጠኝ ቀየራለሁ እንልና ዓመቱን ሳንጠቀምበት ያልቃል። ደግሞ እችንም ደግሞ ተወኝ ነው። እና ግጥሙ ሲያልቅም ብሎ ነው የሚጠናቀቀው። ደግሞ በሚመጣው ዓመትም መጥቼ ዓመት ስጠኝ እስክልህ ድረስ እችን ዓመት ተወኝ ነው፣ መቼም እኔ አልመለስም፣ እንደዛ የሚል ሀሳብ ያለው።
ፈተና ላይ የዛሬ ልለፍ እንጂ አጠናለሁ ከዚህ በኋላ ከዛ አሁንም እንወድቃለን ወይ እናልፋለን።
ትክክል።
አሁንም ደግሞ እቅድ እናቅዳለን። ከዚሁ ጋር ተያይዞ እንግዲህ የመዝሙር ግጥሞቹን አጠቃላይ እናንሳቸው። አስቀድሞ እንደው ወደ እንደዚህ አይነት ህይወት ላይ ነበር፣ ወደ ስነ ጽሁፍ፣ ወደ ኪነ ጥበቡ የማዘንበል ነገር ነበረ ወይስ እንደው ከማስተማሩ በኋላ የመጣ ነገር ነው?
አዎ፣ አይ ለነገሩ በልጅነቴ እንደዚህ ለ art ቀረብ ያለ ቤተሰብ ውስጥ ነው ያለሁት። የማንበብም የማየትም እንደዚህ ያለ እድሉ ነበረኝ። ከዛ ውጭ ግጥም ደግሞ እንግዲህ በእኛ ዘመን በነበረን የንባብ አቅም እንግዲህ ገጣሚዎች በነገራችን ላይ ከትናንት የበለጠ ዛሬ በጣም በጣም የተራቀቁ ገጣሚያን እየመጡ ነው፣ የመጡም አሉና እኔ እንደውም ግጥም ላይ discourage ያደረገኝ በጣም ኃይለኛ ገጣሚዎች ሳይ ነው። እንደዚህ የሚገጠሙ ከሆነ በነ በእውቀቱ ደረጃ በጣም poetic የሆነ በጣም rich የሆነ ቃላት ያለው ግጥም ስታይ ይሄን ነገር ለሌላ ሰው ብተወው ይሻላል የሚል ስሜት ይሰማሻል። እና መነሻው እንደዛ ነበር። የመዝሙር ግጥም እውነት ለመናገር በግድ ያው ዘማሪያን ይህንን በዚህ አጋጣሚ ይቅርታ የምጠይቃቸው በጣም ብዙ ዘማሪያን አሉ። ለምን በግድ አንቀው ይዘው እስቲ እዚችው ጻፍልኝ ብለው ያጻፉኝ ካልሆነ አስቤ አቅጄ የጻፍኳቸው ግጥሞች ብዙ የሉ። ድንገት የተጻፉ ካፌ ውስጥ እንደዚህ በደብተር ላይ ከጀርባ የጻፍኩት፣ ወደ ስልጤ ዞን ጉባኤ ስንሄድ ለምሳሌ ለዘማሪት ሲስተር ህይወት ወደ 10 ምናምን ግጥሞች ሰጥቻታለሁ። መንገድ ላይ እየሄድን የጻፍኳቸው። ማለት እንደዚህ ትኩረት ሰጥቶ ለመጻፍ እንደዛ አይነቱ ትጋቱም የለኝም። የተሻለ ገጣሚዎች አሉ ብዬ ስለማስብ ነው። እና ቤተክርስቲያንን አንተውም ከቶ የራጉኤል ጎልማሶች የሰሩት ማለት ነው። እሱም እንደዚሁ ሌላ ግጥሞች አስተያየት ለመስጠት መጥቶልኝ ከጀርባ ወረቀት ላይ የጻፍኩት ግጥም ነበር። ምናልባት እኔ እንግዲህ እኔ የምችለው እንደዚህ ድንገት ስጽፍ ሊሆን ይችላል። አንዳንድ ሰው አስቦ ሊጽፍ ይችላል። ግን የቤተክርስቲያናችን የመዝሙር ሀብት በትክክል ገና አልተገናኘም ባይ ነኝ። ማለት በእኔ አይነት የግጥም አቅም ሳይሆን ከዚህም በላይ በጣም poetic በጣም በቅኔ የተሞላች ቤተክርስቲያን ስለሆነች የምንጽፋቸው ግጥሞች ሰው ከግል ሕይወቱ ጋር relatable የሆኑ፣ ልክ መዝሙረ ዳዊት አሁን ስትደግሚ ዳዊት የኔን ሕይወት ማን ነግሮት ነው የጻፈው እስክትይ ድረስ ከአንቺ ሕይወት ጋር የሚገጥም ነው። እና መዝሙር ማለት በዛ ደረጃ ነው እንጂ ዝም ብሎ መረጃ መስጠት አይነት ቅርጽ ያለው የግጥም አቀራረብ ሊኖረን አይገባም። እና ብዙ ሊሰራበት የሚችል ዘርፍ ነው ብዬ አስባለሁ። እኔም ከመዝሙር ገጣሚያን ራሴን አላሰልፍም።
ግን እንዳልከው ነው፣ በጣም በርካታ ግጥሞች አሉ፣ ማለት ጥቂት የሚባሉ አይደሉም። የተወሰኑትን ለማሰማት እንሞክራለን። ያንተን ግጥም የሆኑትን በጣም ድሮ እንዳንል ወጣት ነህ፣ የልጅነት ጊዜ ቅርብ ነው ብዬ አስባለሁኝ። እና እዛ ላይ የነበረ አገልግሎት ወደ ቤተክርስቲያን አገልግሎት የገባህበት ሁኔታ እንዴት ነበረ? በኋላ ማነሳው ጥያቄ ስላለኝ ነው ይሄን እንደ መነሻ ማድረግ የፈለግኩት።
ወደ ቤተክርስቲያን አገልግሎት እንግዲህ ምናልባት 12 ዓመት 13 ዓመት ሲሆነኝ ነው የገባሁት። አንዲት የቅርብ ጓደኛ እህት አለች። እንግዲህ እኔ የተማርኩት ሜክሲኮ አካባቢ አጋዚያን የሚባል elementary ትምህርት ቤት ነው እና እኔም ጓደኞቼም አብዛኞቹ የተማርነው ለሰፈራችን በጣም ቅርብ ነው። በአፍሪካ ህብረት ነው walk አድርገን ቤት የምንመጣው። እና አንድ ቀን እንደዚህ መንገድ ስንሄድ ሳሮን ትባላለች፣ ለምን ቅዳሜ አትመጣም? እነ ሚኬሌ የኔ ጓደኛ ማለት ነው፣ የቅርብ ጓደኛ ሚዜ ነው፣ ጽሁፍ ያቀርባሉና ለምን መተህ አታይም አለች። በዚህ መንገድ ነበር ወደ ቤተክርስቲያን የመጣሁት 12 11 ዓመቴ ሆኖ ማለት ነው። ከዛ በኋላ ያው እንደመታደል ሆኖ ባሉበት እግዚአብሔር ይጠብቃቸውና የኔታ ዘመንፈስ ቅዱስ ይባላሉ። የኔም የብዙ ዲያቆናትም መምህር የነበሩ አባት የነበሩ በጣም ፈሪሃ እግዚአብሔር፣ በጣም ቤተ መቅደስ ማክበር፣ የቤተ ክርስቲያንም መልካም መልካም ነገሯን ብቻ መውሰድ ያስተማሩን አባት ናቸው። እና እሳቸው ያው በግድ እየያዙ ልጅነትም ስላለ ነገሩ ገብቶን አይደለም። አሁን ዲቁና ስቀበል ያንን አስቤው ወይ ነገሩ ገብቶኝ ምናምን አይደለም። ልጅ ስትሆኚ ወይ ድምፅ ጥሩ ድምፅ ቅላጼ ምናምን አለ ስንባል ደስ ብሎን ወይ ደግሞ ልብሰ ተክህኖ መልበስ አምሮ ምናምን ነው። እግዚአብሔር ያው የልጅነታችንን ድካም ስለሚያውቅ ድካማችንን ነው የሚጠቀምበት። ኃይሌ በድካሜ ይገለጣል እንዳለውና እንደመታደል ሆኖ ያው ቤተ መቅደስም ሰንበት ትምህርት ቤትም አውደ ምሕረትም ያለ እድሜያችን በእኔ እንግዲህ ያለ እድሜም ያለ እውቀቴም ያለ እንትኑም እድሉ ነበረን እና ሁሉንም ነገር አድርጎ የማደግ ማህሌቱንም ሰዓታቱንም ቆሞ ቅዳሴውንም ቀድሶ ከዛ ደግሞ ስብከቱንም ሰብኮ በዛን ጊዜ የልጅነት ነገር ስለሆነ እኔ አሁን አንዳንድ ማስባቸው አሉ። 17 ዓመት የሆነው ሙሉ ኮርስ የሰጠሁት ሰንበት ትምህርት ቤት አለ። ሙሉ ሁሉንም ከስነ ፍጥረት አንስቶ ሁሉንም ነገረ ቅዱሳን፣ ምስጢረ ስላሴ ሁሉንም እና በኋላ ብፁዕ ቅዱስ አቡነ ሽኖዳ The Release of Spirit የሚል መጽሐፍ አላቸው፣ የነፍስ አርነት የሚባለው። እዛ ላይ በውስን እውቀት ያስተማርካቸውን ሰዎች በኋላ ሄደህ መቼ ነው የምታርማቸው ብለው ጽፈዋል። እና ያን ሳነብ ነው በጣም ደንግጬ የነበረው። እና ያው እግዚአብሔር ባወቀ እንግዲህ በጣም በልጅነት በመማሪያ እድሜ መድረክ ላይ ከወጡ ሰዎች ነው የምቆጠረው።
በአንድ ቃለ መጠይቅህ ይሁን ወይ ትምህርት ላይ ይመስለኛል ዲቁናን ከተቀበልኩ በኋላ እናቴ ሰማችና ታርመኛለህ ግን እንዳትቆርብ አለችኝ የሚል እና ያኔ እዛው ላይ ምእመኑ ሲስቅ ነበር። እኔም ሳየው ስቅ ያለሁኝ ምናልባት ከሆኑ ዓመታት በፊት ቢሆን እኔም ልል እችላለሁ፣ አላቅም። እንግዲህ አሁን ምናልባት ትንሽ ወደ አገልግሎት መጥተን አውቀ ነው ሊሆን ስለሚችል ማለት ነውና ግን የእሳቸው ብቻ ሀሳብ አይመስለኝም። ብዙ እናቶች ወይ ብዙ ቤተሰብ ልጆቻቸውን በተለይ በወጣትነት ወደ ሚስጥራት እንዲገቡ አይፈልጉም። ከገቡም ከብዙ ነገር በቃ አደጋ ተደርጎ ነው የሚሳል ይመስለኛል። እንደው እዛ ላይ ያንተን እናት አብነት አድርገን የዋህነታቸውን ቅንነታቸውን ይዘን የሆነ ነገር እንድትል ስለፈለግኩ ነው። አስተዳደጋችን ላይ አሁን ያለ ማንነት ላይ መልካም ነገር እንዳላቸው ሁሉ እንዲህ አይነት ነገር ላይ ሳያስቡት ጣል የሚያደርጉብን ነገር የለም ወይ? ያን አሸንፈህ አንተ ወጥተሃል ብዬ ስላሰብኩኝ ነው ማነሳው።
አዎ፣ ምንድን ነው በአጋጣሚ እኔ ያደግኩበት ቤተሰብ ብዙም ወደ መንፈሳዊ ነገር የቤተክርስቲያን ከመሳለም ያለፈ ሌላ commitment ውስጥ እንድገባ የሚፈልግ አልነበረም። ያ ብቻ ሳይሆን ያው ትምህርትም ላይ ትንሽ ፈጠን እል ነበረ። እንዲህ art ኡም ምናምኑም ነገር ስለነበረ ሌላ ዓለም ላይ ነው እንጂ መንፈሳዊ ቦታ ላይ እና ይሄ ልጅ በቃ ዲያቆን ሆኖ ቀረ አይነት ስሜት ያላቸው ከግንዛቤ እጥረት እንደዚ አይነት ሰዎች ነበሩ። ስለዚህ ያን ስለማውቅ አልተናገርኩም ነበር እንድቀንስ ስለሚፈለግ ማለት ነው። እና እናቴም ብቻ ሳትሆን በአጠቃላይ ቤተሰብ አክስቶቼም የአክስቴ ልጆችም መንፈሳዊ ሕይወት ውስጥ መግባት በቃ ወይ መንኩሰህ እንዳቀር ወይ ምናምን ብዙ ብቻ ብዙ ጨዋታዎች አሉ። እኔ ነግሬሃለሁ የሚሉ ማለት ነው። እና ካላቸው ግንዛቤ በመነሳት ነው። እና ለማንኛውም ክህነት ከተቀበልኩ በኋላ ብዙም አልቆየውም። ወደ 6 ወር ምናምን ከሆነኝ በኋላ ነው ምስጢር ያየሁት እና አገልግሎት መቀደስ የጀመርኩት። በኋላ እናቴ ድንገት የሆነ ሰው አይቶ ይነግራታል። እክዳለሁ እኔ አይ እኔ አይደለሁም እላለሁ ሁለት ጊዜ። መጨረሻ ላይ እርግጥ ሲሆን ስትጠይቀኝ አዎ እሱማ ተቀብያለሁ ስላት አትቁረብ እንጂ ችግር የለውም አለች። እና ይሄ የብዙ ኢትዮጵያውያን እናቶች እና የብዙ ሰዎች እንትን ነው፣ አስተሳሰብ ነው። እንደ ሀገርም ስጋው ደግሞ መቀበልን ከክህነት ለይቶ የማየት አንድ ጊዜ ኮቪድ ሰሞን አንድ የፖሊስ አባል ብስራተ ገብርኤል ቤተክርስቲያን ከእንትን ውጭ አይገባም ተባለ፣ ከቆራቢ ውጭ አታስገባ ተብሏል። እና አንድ ቀን ቀዳሹ ዲያቆን መጥቶ ልገባ ነው ሲለው ቆራቢ ነው የምናስገባው አለው። ቀዳሽ ነኝ እያለው ማለት ነው። እና ይሄ የብዙ ሰው ወይም ደግሞ ሰው ስጋው ደሙ ተቀበለ ሲባል በቃ ህይወቱ ያበቃ አይነት ስሜት አለው። በመሰረቱ ስጋው ደሙ የምንቀበለው መንግስተ ሰማያት ለመግባት ብቻ አይደለም። እሱ መጨረሻ ላይ የሚመጣው ነገር ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያለው። እዚህ ምድር ላይ ላለን ለምንኖራት ህይወት ረድኤተ እግዚአብሔር ያስፈልገናል። ስለዚህ መሰናበቻ፣ ከዚህ ዓለም መሰናበቻ ወደ መንግስተ ሰማያት መግቢያ የመጨረሻ የምናደርገው የህይወት ዘመን የመጨረሻ ሂደት አይደለም። ቅዳሴ የሚቀደሰው በየዕለቱ ስጋው ደሙ እንድንቀበል ነው። ሰርግ ነው። ሰው ሰርግ ጠርቶ ቤቱ እንግዶች ሁሉ መጥተው ነጭ ለብሰው ከምግቡም ከመጠጡም ሳይነኩ ቢሄዱ በጣም ይከፈዋል። ቅዳሴ ስናስቀድስ እግዚአብሔር ሰርግ ነው የጠራን።
ሙሽራይቱ ቤተክርስቲያን ናት፣ ሙሽራው ክርስቶስ ነው። የምንቀበለው ስጋና ደም ለሁላችን የቀረበው ማዕድ ነው እና ሰርጉ ላይ ተገኝቶ አለመቀበል ትልቅ ስህተት ነው እና ያንን አይነት አስተሳሰብ በጣም popular የሆነው በሰው አይምሮ ያለው አስተሳሰብ እሱ ስለሆነ ነው። የኔም እናት ከዛ አንዷ ስለነበረች።
እንግዲህ ብዙ እናቶች አሁን እየተከታተሉን እኔም ብያለሁ ሊሉ ይችላሉ ወይ በውስጣቸው።
አዎ፣ ልጆቻቸውን የሚቆጡ እናቶች አሉ። ንስሐ ሲገቡ ስጋ ወደሙ ሲቀበሉ በወጣትነት እድሜ ምን ሆነሽ ነው፣ ምን ጎሎብሽ ነው ሁሉ የሚሉ አሉና ይሄ ትምህርት ሊሆን ይችላል።
ራሱ በኋላ ለውጥ ላይ ስናነሳ ምናልባት አንዱ የምናነሳው ይሄን አይነት አመለካከት ይመስለኛል። ከዛ እንግዲህ የትምህርት ሂደቱ እንዴት ሆነ የሚለውን ገታ ላድርገውና ወደ ዩኒቨርሲቲ ነው የገባኸው። በተለያየ አጋጣሚ እንሰማለን ብዙ ጊዜ ጀምሮ ማቋረጥ፣ ጀምሮ ማቋረጥ፣ ራስን መፈለግ ይመስለኛል በዛ ውስጥ የነበረው ሂደት እና እስኪ እሱን አስታውሰን።
አዎ፣ በእርግጥ ምንድን ነው ልጅነትም ስላለ በደንብ የሚያማክር ሰው ያስፈልጋል። ማለት ስለ የትኛውም አይነት የትምህርት አይነት እኛ ሞክረን ገብተን ካላወቅነው በስተቀር ቀድሞ የሚነገረን ደህና orientation እንኳን የለም፣ እንደ አገሪቱ የትምህርት system ማለት ነው። ያም አለ፣ ሁሉንም ነገር የመሆን ፍላጎት ደግሞ አለ። አጋጣሚ እንግዲህ እኔ በዛ እድሜ ማንበብ ያለብኝም የሌለብኝንም መጽሐፍት የማንበብ እንትን ነበረኝ። ስለዚህ ሁሉንም ነገር የመሆን ነገር ነበረ ፍላጎት ማለት ነው። እና መጀመሪያ የገባሁት ወደ ጎንደር ነበር የተመደብኩት። Teaching ነበረ እና
ጎንደር ዩኒቨርሲቲ እኔም እዛ ተማሪ ነኝ ብዬ
ነው እና ስለዚህ እሱን መሄድ ስላልፈለግኩኝ እዚሁ ቀረው። ቅድስት ማርያም ኮሌጅ management ገባው። Management እየተማርኩ እያለ መሀል ላይ business law የሚባል ኮርስ ወይም commercial law፣ business law ስለቆየ ረስቼ ይሆናል። እሱን ኮርስ እየተማርኩኝ እያለ በጣም ጥሩ activity ነበረኝ። ከመምህሩ ጋር በጣም እንግባባ ነበር። ከዛ የሆነ ነገር ይመልስልኝና አንተ ህግ ብትማር ጥሩ ነው።
ሶስተኛ ደርሰናል። አሁን ህግ አራተኛ ደርሰናል። የተቀየሩትን እንዲቆጥሩ ብዬ ነው። እሺ።
ከዛ ወዲያው ወደ ህግ ገባው ማለት ነው። ከ management law ገባው። Law እየተማርኩኝ ቲያትር ደግሞ በተመሳሳይ ጊዜ አንድ ዓመት፣ እሱ እንኳን እንደ training ነው፣ እሱን እማር ነበር። ከዛ ቲያትር ስማር ደግሞ ለምን በዲግሪ አትማርም የሚል recommendation አሰልጣኟ ስትጠቁመኝ ሞላው። የተማሪ theatrical art የተማሪ ቁጥር ስላነሰ ሁለተኛ ምርጫ የተመደብኩ history መማር ጀመርኩ። History ስማር journalism ዲፕሎማ ያላቸው classmate ኦች ነበሩኝ። እነሱ ሲጠቁሙኝ ወደ journalism።
ሁሉ በስንት ዓመት ነው?
እንግዲህ ከስንት ዓመት ነው የሚሆነው? ልክ ከ high school ከወጣሁበት ጊዜ ጀምሮ፣ ከ20 ጀምሮ፣ ከ19 ዓመት ጀምሮ ማለት ነው። እና 2 ዓመት አንድ ዓመት እያለ ደፈር የማለት ያገኘሁትን subject የመማር ደግሞ ብዙም ያው ቤተክርስቲያን ማደግ የሚሰጥሽ አንዱ እንትን ውጤትም ላይ ደህና ስለነበርኩ የፈለግኩትን እማራለሁ የሚል ነገር ነበር። የሚቆጨኝም አይደለም። በነገራችን ላይ እውቀትና ኃጢአት ሲበዛ አይታወቅም ይባላል። እያንዳንዱ ትምህርት ውስጥ የምናገኘው የሆነ ነገር መኖሩ አይቀርም። ይሄ ነበረ። ግን ይሄን ለሚሰሙ ሰዎች አርአያ የሚሆን አይደለም። እየተነሳው ማቋረጥ። እንደውም አንድ መጽሐፍ ላይ ግጥም አድርጌ ያስገብቸው ነበር፣ አባዜ የሚል። ጀምሮ ያለመጨረስ አባዜ እንዳለብኝ ዘመድ ወዳጆቼ ደጋግመው ነገሩኝ። እኔም ተነስቼ ብሎ የሚያቆም ለምን አባዜው ይህንን ግጥም እንዲጨርስ አላደረገውም ነው ሀሳቡ። እና ምንድነው አሁን ባለው ሁኔታ እንግዲህ በኋላም በምናነሳቸው አንዳንድ የቤተክርስቲያን ፕሮጀክቶች ሰዎች ትምህርት ከመምረጣቸው በፊት የሚያማክር ሰው ያስፈልጋል። ዝም ብሎ የሚያበላ ነው ገንዘብ ያስገኛል ምናምን ተብሎ ሳይሆን ሙያ ማማከር የሚገባው coach የሚያደርግ ሰው የግድ ያስፈልጋል። እንግዲህ የዛ victim ነኝ።
ማህበረ ቅዱሳን ውስጥ ወደ ነበረ አገልግሎት እንሂድ። ያው ሚዲያ ክፍል ነው የነበርከው እና እሱ ጊዜ ጥሩ ጊዜ ነበረ። ባለፈውም የሚዲያ ቤተሰባችን አምባሳደር አድርገን እንግዳ አድርገን ስንጠይቅህም ብዙ ገጠመኞችንም ስታነሳ ነበረ። እንግዲህ እናንተ የጀመራችሁት ወይም ከእናንተ በፊት የጀመሩት እናንተ ተረክባችሁ ነው ደግሞ አሁን እኛ ይዘን የምንንገዳገደው እና እስኪ አጠቃላይ እንደ ቤተክርስቲያን የሚዲያ አገልግሎት ያለውን ነገር እንይ እስኪ።
አዎ፣ እንግዲህ ቤተክርስቲያን በጣም ያልተነካ የሚዲያ ሀብት ያላት እና ያልተጠቀምንበት ዘርፍ ነው። የእኛ ቤተክርስቲያን አንድ ሰው አይደለም በሚዲያ ደረጃ አይቷት ቀርቶ አይኑን ጨፍኖ ጆሮውን ደፍኖ ቢገባ በአፍንጫው የሚያውቃት ቤተክርስቲያን ነች። በዚህ ደረጃ ሰው የመማረክ አቅም ያላት ናት። 24 ሰዓት ዜማ የምታዜም ናት። ለሚዲያ እንግዲህ የዜማን ጥቅም አልነግርሽም። በጣም ትልቁ ፍጆታ ምን ዜማ መተላለፍ ይችላል ነው አይደል? 24 ሰዓት ማዜም የምትችል ቤተክርስቲያን ናት።
እንደውም በቃ እየተባለ ማለት ነው። ቅዳሴውም ማህሌቱም ሰዓታቱም በጣም ደግሞ ይሄ ስነ ውበት ደግሞ aesthetic value ደግሞ እንደ ኢትዮጵያ ቤተክርስቲያን ለዛ ትኩረት የሚሰጥ የለም። ልብሰ ተክህኖው፣ ስዕላቱ፣ የመቅደሱ ስርዓት፣ ጥንግ ድርቡ፣ ጸናጽሉ፣ ከበሮ፣ ምኑ እያንዳንዱ ነገር ስታዩ በጣም ውብ ቤተክርስቲያን ነች እና በዛ ደረጃ ያለች ቤተክርስቲያንን represent የሚያደርግ የሚዲያ ስራ ገና ይቀረናል። ብዙ ነገር ማድረግ ይገባናል። ያው ከትናንትኛ ሲጀመር ከነበረው እናንተ የያዛችሁበት ዘመን የተሻለ ነው። ቀጣዩ ትውልድ ደግሞ የበለጠ ያለውን አቅም ተጠቅሞ ዛሬ በስልክ ተአምር መስራት የሚቻልበት ዘመን ስለሆነ ለሚዲያ ቤተክርስቲያንን ውበቷን ማጉላት ማውጣት፣ ትምህርቷን ማውጣት የሚቻልበት ትልቅ ዘርፍ ነበረ። እንግዲህ በምንችለው ባለችን ውስን እውቀትና ውስን የሰው ኃይል የምንችለውን የሞከርንበት ዘመን ነበር።
ገጠመኞች ግን በርካታ ገጠመኞች አሉ። አሁንም ስትመጣ ራሱ ያኔ ክፍሌ ራሱ ጠፋኝ እያልክ ነበርና እስኪ አንሳልኝ ብዬ ነው። እንደዛ አይነት በተለይ ገጠመኞች ላይ ትኩረት እናድርግ። ከኛ ጊዜ የበለጠ ደግሞ የእናንተ በጣም አስቸጋሪ ነበረ ብዬ ነው።
አዎ፣ ያው ብዙ ጊዜ እኔ ወደኋላ ገጠመኝ ሲባል ቲቪ ብቻ ሳይሆን ሀመር ላይ እኔ አእምሮዬ ላይ ሁሌ የማልረሳው ገጠመኝ አለ። ያው እውነተኛ ገጠመኝ ስለሆነ ምንም ማድረግ አይቻልም፣ ሌላ ትርጉም እንዳይሰጠው። አንድ ጊዜ አሁን ስሙን የማልጠቅሰው አንድ ወንድማችን ጽሁፍ ይጽፍና ሀመር ላይ ይወጣል እና የወጣው ከትንቢተ ኢሳያስ ላይ የተወሰደ ጥቅስ ነው። ለወይኔ ያላደረግኩለት ከዚህ በላይ አደርግለት ዘንድ የሚገባኝ ነገር ምን አለ? በእኔና በወይኔ መካከል እስኪ ፍረዱ ይላል እግዚአብሔር የሚል ጥቅስ ነው። እና ያ ስብከት ይወጣና ይታተማል። ከታተመ በኋላ editorial እንግዲህ ቀድሞ አይቶ ይልካል። ከዛ ከታተመ በኋላ ከመሰራጨቱ በፊት ደግሞ ያየዋል ያንን መጽሔት ማለት ነው። እና አጋጣሚ እንግዲህ በምን ስህተት ሆን ብሎ ሊሆን አይችልም፣ በሆነ ስህተት ብቻ ውስጥ ለወይኔ ያላደረግኩለት አደርግለት ዘንድ የሚገባኝ የሚለው ይህን ያ አድርጋ ነው ታይፒስቷ የጻፈችው። ስለዚህ ወቅቱ ደግሞ በጣም ፖለቲካዊ tension የነበረበት ወቅት ነው። ሙሉ አረፍተ ነገሩ ግጥም የሚል ነው እና ቁጭ ብለን ወደ 30,000 ኮፒ ነበር።
ምን አለ ሙሉ አረፍተ ነገር?
ለወያኔ ያላደረግኩለት አደርግለት ዘንድ የሚገባኝ ሆነ እና ምንም አይነት ሀሳብ አልነበረውም ጸሐፊውም ታይፒስቷም ማለት ነው። እና ወቅቱ ደግሞ ጥሩ አልነበረም፣ በጣም ጥሩ አልነበረም። የሆነ instability ነበር፣ ብቻ ትክክለኛው ትዝ አይለኝም። እና ሆን ተብሎም የሚመስለው ሰው አለ። ለማንኛውም
ማህበረ ቅዱሳን ሲሆን ደግሞ እንዲህ አይነት ነገሮች በጣም ጠንከር
ሰበብ ነበር የሚገባው። ምክንያቱም ያን ሰሞን ደግሞ ማህበረ ቅዱሳን በፓርላማ ደረጃ ማህበረ ቅዱሳን ስሙ ተጠርቶ የነበረበት ብቻ ጥሩ ጊዜ አልነበረም። ስለዚህ እንደዛ ነው።
2003 መጀመሪያ አካባቢ
እና ለማንኛውም ቁጭ ብለን 30,000 ኮፒ ይህን ያ እያረግን ያን ይህ እያረግን አስተካከል ነው። አሁን እኔ ያ ይህ ብታመጪልኝ ያ ማድረግ መቀየር በደንብ ተለማምጃለሁ። ቁጭ ብለን በጥቁር እስክሪብቶ ቀይረነዋልና ሁሌ የማረሳው አለ። ባለቀ ሰዓት የሚፈጠር ነገር አለ። እንግዲህ የማህበረ ቅዱሳን አገልግሎት ጸሎት፣ ማህበረ ቅዱሳን አገልግሎት ላይ በመደበኛ የሚሆን ኢመደበኛ የሚያገለግል ሰው ከሚማራቸው በጣም ብዙ ነገሮች አንዱ አገልግሎት ረድኤተ እግዚአብሔር የግድ እንደሚያስፈልገው ነው። ጸሎት ሳይደረግበት የሚሰራ ምንም ስራ የለም። እያንዳንዱ ነገር ከመላኩ በፊት ጸሎት ይደረግበታል። ያ እንዳለ ሆኖ ደግሞ ሰይጣንም እንግዲህ የራሱን ስራ ስለሚሰራ አልፎ አልፎ እንዲህ ያለ ነገር ይገጥማል። ይሄ ትዝ ይለኛል።
እንግዲህ በርካታ መጽሐፍትን ጽፈሃል። ወጥ የምንላቸው የተጻፉ አሉ፣ መጣጥፎች አሉ፣ የትርጉም መጽሐፍት አሉ። የትርጉም ላይ አንደኛውን በተለይ ማንሳት እፈልጋለሁ ወደኋላ። ግን የትኛው ነው ለዲያቆን ሄኖክ የትኛው የበለጠ እንትን ይለዋል መተርጎም? በተለይ የእነ አቡነ ሽኖዳ እንደዚህ ለሕይወት ቀረብ ያሉ መጽሐፍት አሉ ወይስ ወጥ መጽሐፍ?
ወጥ ነገር መስራት በጣም እንደ መጽሐፍም እኔ የምቆጥረው ለራሴ ይሄ ከአጫጭሮቹም ከትርጉሞቹም ይልቅ ወጥ ስራ ሲሆን እና ያልተጻፈባቸው ርዕሶች ሲሆኑ፣ ማለት በቤተክርስቲያናችን በጣም ብዙ መጽሐፍት አሉ። ግን በመጽሐፍቱ ብዛት ልክ ደግሞ ያልተጻፈባቸው ርዕሰ ጉዳዮች በጣም ብዙ አሉ እና በሚገርም ሁኔታ ደግሞ የተጻፈባቸው ጉዳዮች ላይ መደጋገም ይበዛል። ይሄ ደግሞ ምን ያመጣል? የማያልቅባት ቤተክርስቲያን ሆና እያለ ሰው በቃ አዲስ ነገር ሊጻፍ አይችልም የሚል frustration ውስጥ እንዲገባ ሊያደርግ ይችላል፣ እንደ አንባቢ ማለት ነው። ስለዚህ ለእኔ በወጥ ስራ ሲሆን በጣም እመርጣለሁ።
የተሻለ ይሆናል።
ብዙ ለማንበብም ለማወቅም የማላቅበትን ጉዳይ ነው የምጽፈው። የማላቅበት ማለት ለምሳሌ የምሰብከውን ወይ ከዚህ በፊት የጻፍኳቸውን ነገሮች ወደ መጽሐፍ ከመቀየር ይልቅ ጨርሶ ያልነካው topic ቢሆን ለእኔም ለአንባቢውም አዲስ ነው። አዲስ ነገር ወይም በጉዳዩ ላይ ከዚህ በፊት ካልኩት የተለየ ነገር ልል የምችለው እኔም የማላውቀው ስለሆነ። በነገራችን ላይ በእኔና በአንባቢው መሀል የሚኖረው የእውቀት መቀዳደም ጥቂት ወራት ነው የሚሆነው። እኔ ስጽፈው አዲስ ነገር አወቅኩ፣ ከዛ አንባቢው ደግሞ ሲታተም አወቀ እንጂ እኩል ነው እያነበብ ነው ያለ ነው። እንደዛ።
እያንዳንዱ መጽሐፍት ብናነሳ የየራሱ ይዘትም ስላላቸው አንዳንዶቹ ዛሬ የምናነሳቸው ላይሆኑ ይችላሉ። እሱ እንግዲህ በየራሱ ሌላ አምድም ስላለን በዛ ማየት እንችል ይሆናል። እንደው ቃና ዘገሊላ አለ የጻፍከው፣ ካገባ በኋላ በጻፍኩት ኑሮ አላልክም?
አላልኩም። ምክንያቱም አንደኛ ቃና ዘገሊላ ወደ 5 ገጽ ምናምን ቢሆን ነው ስለ ጋብቻ የሚያወራው። ሙሉ በሙሉ የቃና ዘገሊላን doctrine ነው። ብዙ ጊዜ ቃና ዘገሊላን ከሩቅ ያዩ ሰዎች የጋብቻ መጽሐፍ ይመስላቸዋል። እኔ እንደውም የማረሰው አንድ ወንድም ያለኝን ነገር ልንገርሽ። የቃና ዘገሊላ የመጽሐፉ cover በአንድ በኩል የተክሊል አክሊል ነው ትዝ ካለሽ፣ በሌላ በኩል የሾህ አክሊል ነው። ያን ያረኩበት ምክንያት ቤተክርስቲያን እና ክርስቶስ ናቸው ሙሽራና ሙሽራይቱ በቃና ዘገሊላ ሰርግ ውስጥ በምስጢር የተወከሉት። ዋነኛ የሰርግ ቤቱ ምስጢራዊ ትርጓሜ የቤተ ክርስቲያንና የክርስቶስ ነው የሚያሳየው። ሰርግ ቤቷ ድንግል ማርያም ነች፣ ንጽሕት የሰርግ ቤት ናት። በእሷ ሰውና አምላክ ናቸው። ያንን ለማሳየት ነው። ከዛ በኋላ ሕማማትን ስጽፍ የቤተ ክርስቲያኗን አክሊል ዞር አድርጌ የክርስቶስ ብቻ የሾህ አክሊሉን ወደ ሕማማትም cover አመጣሁት። ምክንያቱም ክርስቶስ የሾህ አክሊል ደፍቶ እሷን ደግሞ የክብር ዘውድ ደፍቶላት ነው ለማለት ነው። እና አንድ ወንድማችን የመጽሐፉን cover አየው እና በትዳር ውስጥ ያለ ነው እንግዲህ ትዳር ትንሽ ከበድ ብሎታል መሰለኝ አላቅም። አየውና አንዱ የጋብቻ አክሊል ነው፣ አንዱ የሾህ አክሊል ነው። የሾህ አክሊሉን አሳየኝን፣ ይሄ የወንዱ ነው አይደል? እና እንግዲህ ሁሌ ያንን ሳይ እሱ ይሄ ሰውዬ ነው ትዝ የሚለኝ። ለማንኛውም ስለ ጋብቻ አይደለም የሚያወራው፣ መጨረሻ ላይ ብቻ ትዳር ነው ወይን ጠጅ በሚል ትዳር ላይ መጀመሪያ የቃና ዘገሊላ ሰርግ ላይ መጀመሪያ ጠጅ ነበር አይደል? ቆይቶ ግን አለቀ፣ ውሃ እስከ ማምጣት እስከ መሙላት ተደረሰ። ጋብቻም ላይ መጀመሪያ እንደ ወይን የሆነ ፍቅር አለ። የ honeymoon stage የሚባለው በቃ አንተ ትብስ አንተ ትብሽ ምናምን እሱ ጊዜ አለ። የመጀመሪያው የጋብቻ ሰሞን ልክ አዳም ገና እንዳያት እቺ አጥንት ከአጥንቴ ናት፣ እቺ ስጋ ከስጋዬ ናት፣ አካሌ አጥንቴ እንዳላላት ትንሽ ቆይቶ ረዳቱን ብለህ የሰጠኝ ሴት ነው እንደውም ያለ ሚስቴ እንኳ አላለም፣ ወይም አካሌ አላለም፣ ወይ ስጋዬ አላለም። ይሄ ማለት honeymoon stage ሲሆን አጥንቴ፣ ስጋዬ፣ አካሌ፣ ሰውነቴ ማለት ይመጣል። ከዛ ትንሽ ሲቆይ ደግሞ የሰጠኸኝ ሴት ያመጣህብኝ አይነት መማረር ሊኖር ይችላል። እና ቆይቶ ግን በእመቤታችን ምልጃና በጌታችን ድንቅ ስራ መልሶ ያማረ የወይን ጠጅ ሆነ። ትዳርም የእግዚአብሔር እጅ ሲገባበት ሲቆይ ጣዕሙ እየጨመረ ይመጣል። ሚስትህ እንደ ወይን ናት በቤትህ ውስጥ ያለው ነቢየ እግዚአብሔር ዳዊት ይህንን ነው። ወይን ሲቆይ አይደል ጣዕሙ የሚጨምረው፣ ጋብቻም እንደዛ ነው የሚል ሀሳብ ነው ያለው። ስለዚህ እንኳን በቃና ዘገሊላ ሳላገባ ባልጻፍኩት አልልም፣ አግብቼ በጻፍኩት አልልም። ስለ ጋብቻ ለመጻፍም እንደው ምናልባት
መኖር ላይጠበቅ ይችላል። በህይወት መንገዳችን ውስጥ እያንዳንዱ የምናገኘው ሁሉም ምዕራፍ አስተዋጽኦ አለው። ዛሬ እዚህ ለመድረሳችን ሁላችንም አፈጻጸማችን በመጥፎ ከሆነም እንግዲህ የመጣንበት እንትን ያገኘናቸው ነገሮች ትክክል አልነበሩም ማለት ነው። ጥሩ ሲሆንም እንደዛውና ማንሳት የፈለኩት ጥያቄ ምንድን ነው፣ ዲያቆን ሄኖክ ኃይሌ ዛሬ ላለበት ፍጻሜ ያሳምርልን። በእርግጥ ዛሬ ላለበት ነገር የትኛው ምዕራፍ ወይም እንደው ወጣት ነንና ምዕራፍ እንኳ ባንለው የትኛው እድሜ ላይ የበለጠ ተሰራው፣ እኔ ላይ ይሄ ነገር በጣም ትልቅ አስተዋጽኦ አድርጓል የምትለው ነገር ምንድን ነው?
በተለይ ይሄ ከ15 16 ዓመት ጀምሮ እስከ 21 22 ዓመት ድረስ ያለውን እድሜ ምናልባት እግዚአብሔር በራሱ ምክንያት በተለይ ክህነት ከተቀበልኩበት ጊዜ እግዚአብሔር ፈቃዱ ሆኖ ብፁዕ አቡነ ማርቆስ ናቸው የእኔ ዲቁና የሰጡኝ አባት። ብፁዕ አቡነ ማርቆስ ቀዳማዊ እና መታደል ሆኖ በመጨረሻ እድሜያቸው ላይ እኛ የምንኖርበት አካባቢ ይኖሩ ስለነበር የእኔም የብዙ ቀሳውስትም የብዙ ዲያቆናትም አባት ናቸው። በጣም መንፈሳዊ አባት ነበሩ። ብቃትም ነበራቸው። መንፈሳዊ ሕይወት ብቃት ነበራቸው። ብፁዕ አቡነ ማርቆስ ቅድስናም የቅድስና ሕይወትም እንደነበራቸው እንዲሰማኝ ያደረገኝ አንድ ገጠመኝ ልንገርሽ።
አንድ ጊዜ ሌሊት ላይ ለትንሣኤ ሊያስቀድሱ ይመጣሉ። በጣም አርጅተዋል። ቤተ መቅደስ ገቡ። የእኔ ልጆች ነው አብረው የሚገቡት ብለው እሳቸው ዲቁናም ቅስናም የሰጧቸው ልጆች ገብተናል ቤተ መቅደስ ልናገለግልና መጡ። እንደገቡ ማህሌት ground ውስጥ እየተቆመ ነው፣ basement ውስጥ መጡ፣ ተሳለሙ። ከዛ ይቀመጡ ብፁዕ አባታችን ስንላቸው አይ አልቀመጥም፣ ትንሽ ደጅ ልጽና አሉ። ቤተ መቅደስ ውስጥ ገብተው ወዲያው አልተቀመጡ። ከዛ ትንሽ ቆዩና አሁን ስንት ሰዓት ነው ይላሉ። እንደዚህ ነው እንላቸዋለን። ቅዳሴ እንግዲህ እስኪገባ ድረስ ማለት ነው። አሁን ስንት ሰዓት ነው ይላሉ። አሁን ስንት ሰዓት ነው የሚለውን ጥያቄ ቅዳሴ እስኪገባ ቢያንስ እንደው አንድ 30 ጊዜ ጠይቀው ነው። በጣም ደክሞናል። የትንሣኤ ቅዳሴ ነው። ሁሉም አክፍሎ ነው የሚቀድሰው። ስለዚህ በጣም ደክሞናል፣ እየተሰላቸን አሁን ስንት ሰዓት ነው የሚለውን ጥያቄ ስንመልስ ቆየን። በጣም ይገርምሽ ከብዙ እሳቸው ካረፉ በኋላ አንድ መንፈሳዊ ፊልም፣ እንግዲህ አንድ ስድስት መንፈሳዊ ፊልሞች ተርጉሜያለሁ፣ ማህበረ ቅዱሳን ያሳተማቸው ታውቂያለሽ። እና ዝምተኛው መነኩሴ የሚል ፊልም አቡዳቢ አንዲት እህት አምጥታ ሰጠችኝ። ይህም ብተረጉመው ጥሩ ነው ብላና እሱም ፊልም መንፈሳዊ ፊልም ስተረጉም እዛ ላይ ያሉት አባ ዮስጦስ ወይም ቅዱስ ዮስጦስ የተባለው አባት ደጋግመው የሚጠይቁት ጥያቄ አሁን ስንት ሰዓት ነው? እና አቡነ ማርቆስ ነው ትዝ ያሉኝ። አሁን ስንት ሰዓት ነው ለካ ስንት ሰዓት ሆነ ለማለት አልነበረም። ስለ ዓለም ማለት ምንሞትበት ቀን የቀረበ ነው፣ የዚህ ዓለም ሕይወታችን አብቅቶለታል ነው መልእክቱ። አባ ዮስጦስ ያንን የሚሉት እና በጣም የማንረሳቸው ትልቅ አባት ነበሩ። አባ ብርሃኑ የሚባሉ እንደዚሁ በልጅነታችን ውዳሴ ማርያም ተርጉመው ሰዓታት ቆመው ቀድሰው፣ እኔ በዛ እድሜ እንግዲህ ቁጭ ብለን እግራቸውን እያጠብን እግራቸውን እያሸን ጥያቄ እየጠየቅን እግራቸው ስለሚያብጥ ረጅም ሰዓት ሲተረጉሙ እንደዛ አይነት ጥሩ ጥሩ በረከት ያገኘንበት እድሜ ነበረ። እነ ቀሲስ ህብረት የሽጥላ እና አባ ብርሃኑ አሁን ያልኩሽ የኔታ ዘመንፈስ ቅዱስ ይሄ እድሜ ለማንበብም ለመማርም ጥሩ እድል የሰጠኝ ጊዜ ነበር ማለት ይችላል።
ወጣት ነህ፣ የአዲስ አበባ ልጅ ነህ። ይህን ማነሰው አዲስ አበባ እንግዲህ በብዙ ፈተና ያለ ስለሆነች ነው አዲስ አበባ ተደጋገመች እንዳይሉ ከዛ አንጻር ነው ማነሳው። እና በተለይ ለወጣቶች አንዳንድ አገልግሎቶች በጣም ከባድ ይመስሉኛል። እንደው የምትፈተንበት ጊዜ እሱን ብናነሳው እንደው ለአንተ ብቻም ሳይሆን ሌሎች አገልጋዮች ላይ ብዙ ምዕመናን በተለይ ወደ መድረክ ወደ አውደ ምሕረት የሚመጡ መምህራን ሲሆኑ እንደ ፍጹምነትን የመጠበቅ በብዙ ነገር አርአያ እንድትሆኑ የመጠበቅ ግዴታ እስኪመስለን ድረስ ሰው ያልሆናችሁ እስኪመስለን ድረስ ብዙ መጠበቆች እንጠብቃለን። እስኪ እንዲህ አይነት ጉዳዮች እንዴት ይታለፋሉ የሚለውንም አብረን አንሳለን እስኪ።
በአጋጣሚ ያደግኩበት አካባቢም ራሱ እንደዚህ አይነት ሰው ወይም የቤተክርስቲያን ሰው የሚወጣበት አካባቢ ነው ተብሎ አይገመትም።
ቡልጋሪያ ነው ያልከኝ?
ቡልጋሪያ ቄራ ማለት በጸብ ምናምን ነው የሚታወቅ የነበረው። እኔ አጋጣሚ ያደግኩበት የልጅነት ሁኔታም እድል ሰጥቶኛል። ግን እግዚአብሔር ባወቀ ነው። እውነት ለመናገር ሔዋን እኮ ገነት ውስጥ ሆና ነው የበደለችው አይደለም? ከገነት ውጭ ተፈጥሮም ላይበድል ይችላል። ገነት ውስጥ ተፈጥሮም ሊበድል ይችላል። ስለዚህ አይደለም እንትን ማለት ነው። ሰው ያለበት አካባቢ ከተማም ቢወለድ ገጠርም ቢወለድ መንፈሳዊነቱን የሚወስነው ከዛ በኋላ የሚኖረው experience ነው። እና እንግዲህ እግዚአብሔር ለራሱ ምክንያት ይኖረዋል። ድካሜን አይቶም ሊሆን ይችላል ወደ መንፈሳዊ መስመር ለመምጣት እድል አግኝቻለሁ። ስንፍናዬን አይቶ ብዙ ውጣ ወረድ ሳይኖረው በቅርብ የመማር እድል ነበረኝ። ቤተክርስቲያንን በቅርብ የማግኘት እድል ነበረኝ። ያንን ብዙ የከተማ ልጆች በጣም ብዙ ዲያቆናት አሉ እዚሁ አዲስ አበባ ውስጥ በጣም ከዲቁናም እስከ ምርግትና ቅስና ተቀብለው እስከ ጵጵስናም የደረሱ ሌላም ብዙ ርቀት ለመሄድ አቅም ያላቸው አባቶች ሁሉ አፍርቷል። ከየትም አካባቢ ሊመጣ ይችላል። እሱ አይደለም matter የሚያደርገው። ግን ይሄ አገልግሎቱ ላይ ሲኮን እንደ ፍጹም ይታያል። ሰውን ፍጻሜውን ሳታይ አታመስግነው የሚል ቃል አለ በቤተክርስቲያናችን። ኢትንአዶ ለሰብእ ዘእንበለ ትርአይ ተፍጻሜቶ፣ ሰው መጨረሻውን ሳታይ አታመስግነው ነው። እና እኛ ላይ አስተያየት መስጠት ማለት አሁን ባላለቀ ስዕል ላይ አስተያየት እንደመስጠት ነው። እንኳን እኔ ቀርቶ ቅዱስ ዮሐንስ ወንጌላዊ ወንድሞች ሆይ ዛሬ እግዚአብሔር ልጆች ነን፣ ነገ ምን እንደምንሆን ገና አልተገለጠም። ስለዚህ ለምዕመኑ ማስጠንቀቅ የሚኖርብን ሸንበቆ መደገፍ እንዳይሆንበት። ሸንበቆ አሁን ብትደገፍ ሲሰበር ይዞሽ ነው የሚወርደው። ስለዚህ እኛ በግራ እንቁም በቀኝ፣ ዛሬ ባመንበት ነገ እንካድ ምን እንበል አልታወቅም። ስለዚህ ጸሎት ነው የምንጠይቀው። እኔ በማንኛውም አጋጣሚ ሰዎች ምንም አይነት ማበረታቻ ሲሰጡኝ የማሳስባቸው ጸሎት እንዲያደርጉልኝ ነው። ይሄ ለጥሩ አባባል ሳይሆን ወይም እንደው ጥሩ ነገር ለመናገር ሳይሆን በጣም ጸሎት የሚያስፈልገው ስለሆነ ምንም ጥርጥር የለውም ፈተና ስለሚኖረው እና የሚያገለግሉ ሰዎች ላይ የተሻለ ፈተና።
በነገራችን ላይ ካነሳው አይቀር የሰርግህ ጊዜ የነበረውን ነገር አይተሃል። በጣም በዓለም እንበለው ኢትዮጵያን ኦርቶዶክሳውያን ባሉበት የሌላ ቤተ እምነት ተከታዮችም ጭምር የነበራቸው ምላሽ ደስታ እንኳን ለአንተ ለእኛ ጨንቆን ነበረ። በቃ ጸልዩልኝ ስላልክ ነው። ምልክት መሆን አንድ ትልቅ ነገር ነው። እውነትን ለመናገር እዛ ላይ የታየው የቤተ ክርስቲያኗ ስርዓት ምን ሌላው ቤተ እምነት ሁሉ እንዲያይ ያን ነገር ለካ እንዲህ አይነት ነገር አለ እንዲል የተደረገ ብዙ ነገር አለና በዛ እናመሰግናለን። ግን ጸልዩልኝ ያልከውን እንኳን አንተ እኛም ጨንቆን ነበረ፣ ፍጻሜውን ያሳምርለት እንደዚህ እያልን ነበርና ልክ ነህ። አደራው ከባድ ነው። አንዳንድ ነገር ብዬ ያላስታውስ ስለፈለግኩ ነው ሰርጉ ላይ ያለው።
ፈልገን የምናመጣው ነገር አይደለም። እውነት ለመናገር ግምትም እንደዛ ይሆናል የሚል ግምትም ነበረ የሚል ነው ትዕቢት የሚሆነው እና ጨርሶ አይደለም እና ያስጨንቃል በጣም። እዚሁ አብረውሽ የሚሰሩ ልጆችም ያስታውሳሉ። ገና መስመር ላይ ያለ መጽሐፍ አሁን ሊወጣ ነው ብሎ ዜና divert ለማድረግ እስከመሞከር ድረስ በጣም ያስጨንቅ ነበረ። ለምንድን ነው? የምንሸከመውም ስላልሆነ። እግዚአብሔር እኮ በነገራችን ላይ አሁን ለሰው ጸጋ እንኳን ሲሰጠን ትንሽ ትንሽ እያደረገ ነው። ምክንያቱም በአንዴ ቢሰጠን ስለማይቻል ትዕቢታችን ተኮፍሰንም በኋላ እንዳንበጠብጥ ጸጋ እንኳን ሲሰጥ ነው። እና ቅዱስ ኤፍሬም ሶርያዊን መላእክት ሲነጋገሩ አንድ አባት ሰምቷል። ቅኔ ይዘው፣ የተጻፈ ቅኔ ይዘው ይህን ቅኔ ለማን እንስጠው፣ ይህን መሸከም የሚችል ትሕትና ያለው ሰው ማን ነው ሲባባሉ አየ። መጨረሻ ላይ ኤፍሬም ነው እንዲህ አይነት ትሕትና ያለው ነው። እና እግዚአብሔር እኮ እንደፈለግን እንድንፈውስ፣ እንደፈለግን ድንቅ ነገር እንድናደርግ በአንዴ ሁሉም ጸጋ ቢሰጥ እሱ ምን ይጎልበታል? እንኳን እግዚአብሔር እኛ እሳት ስንለኩስ ለሌላው ሰው ከኛ አይጎልም አይደል? መንፈስ ቅዱስም የፈለገውን ጸጋ ማትረፍረፍ ይችላል፣ ግን አንቻልም። በኋላ ደግሞ ከአቅሙ በላይ ያሸከምሽው እንዳይፈርስ ነው እና የሆነ ነገር ስታሸክሚው ሰው አይችልም አይደል? ስለዚህ ከአቅማችን በላይ እንዳይሆን ነው። ቤተክርስቲያን ብዙ የሰሩላት፣ ብዙ ትልቅ ነገር ያደረጉላት አባቶች ወንድሞች አሏት። ሰው ይመጣል፣ ሰው ይሄዳል። ቤተክርስቲያን ግን ቋሚ ነች። ስለዚህ ሰው በጣም ጥንቃቄ ማድረግ ያለበት ሸምበቆ እንደሆንን፣ በማንኛውም ሰዓት መሰበር የሚችል ማንነት እንደሚኖረን ያንን ማየት፣ መጸለይ የተሻለ ስለ ሕዝቡ ብሎ እግዚአብሔር እንድናገለግል ብሎ እንዲጠብቀን ሕዝቡ እንዲጸልይ ነው የምንጠይቀው። አብዛኛውም በተለይ እናቶች ምርቃት ሲመርቁ እኔ በብዙ አጋጣሚ የሚመርቁት ምርቃት፣ የሚጸልዩት ጸሎት ሰይጣንን እንዳይመለከተን፣ እግዚአብሔር እንዲጠብቀን፣ በክንፎቹ ጥላ እንዲጋርደን፣ ይሄ በጣም ትልቅ ሃይማኖት ያለው ጸሎት ነውና ያንን ነው የምንጠይቀው።
አዲስ ዓመት ብዙ ጊዜ ስናነሳ መለወጥ፣ ወረቀትና እስክሪብቶ ይዞ ምን ላቅድ፣ ምን ልስራ፣ ከዛ የዓመቱ መጨረሻ ላይ እናገኘዋለን አናውቀውም። እና እንደው ለውጥ መቼ ነው የሚታሰበው? በተለይ ደግሞ እንደ አንድ ኦርቶዶክሳዊ ለውጥን እንዴት ነው ማየት ያለብን?
በጣም ጥሩ። እንግዲህ አዲስ ዓመት ሲመጣ ተከትሎ ለውጥ ማሰብ እንግዲህ ተፈጥሯዊ ነገር ነው። እግዚአብሔርም የዘመን ዑደትን ያመጣበት አንዱ ምክንያት ነገሮችን ሁሌ እንደ አዲስ የማየት እድል ነው። የዘመን ሲባል የዓመት ብቻ አይደለም፣ የቀንም። አሁን ለምሳሌ ይመሻል፣ ይነጋል። እኔ ተኝቼ እነሳለሁ። ተኝቼ ስነሳ ህይወትን እንደ አዲስ ሁልጊዜ በየቀኑ አሁንም አዲስ ቀን፣ አሁንም አዲስ እድል፣ አሁንም መለወጥ የምችል መሆኔን የተሰጠን እድል ነው። እግዚአብሔር የሰጠን አንድ ጸጋ ነው። ለውጥን በተመለከተ ግን መጽሐፍ ቅዱስ በጣም አተኩሮ የሚናገረው ለውጥና እኛ አዲስ ዓመት ሲመጣ የምናደርገው ለውጥ ብዙ ጊዜ አይገጣጠምም። አዲስ ዓመት ሲመጣ ሰዎች ልብስ ይለውጣሉ፣ ቤታቸውን ይለውጣሉ፣ የቤት ቀለም ይለውጣሉ፣ ዕቃ ይቀይራሉ። ዕቃ መቀየር አቅም ባይኖራቸው ያለውን ዕቃ ቦታ ያቀያይሩታል፣ ትንሽ ለወጥ እንዲል ማለት ነው። ይሄ ተፈጥሯዊ ነገር ነው፣ መልካም ነገር ነው፣ ምንም ክፋት የለውም። ግን ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 12 ላይ በጣም ድንቅ የሆነ ነገር ተናግሯል። በልባችሁ መታደስ ተለወጡ የሚል ማለት በልባችሁ መታደስ ተለወጡ እንጂ ይህችን ዓለም አትምሰሉ ነው ሙሉ አረፍተ ነገሩ። እና እግዚአብሔር የሚፈልገው ለውጥ የልብስ ለውጥ፣ በልብሳችን መታደስ፣ በቤታችን መታደስ፣ በሌላው ቁሳዊ ነገር መታደስ ሳይሆን የልብን መታደስ ነው። የልብን ለውጥ ይፈልጋል። አዲስ ዓመት ሲመጣ መታሰብ ያለበት አዲስ ዓመት ባይመጣም ራሱ ያው ሁሉም ቀን የለውጥ ቀን ከሆነ አዲስ ዓመትንም ይጨምራል። ግን አዲስ ዘመን መሆኑ ነገሩን ትክ አድርገን ለማሰብ ስለሚያመች ጥሩ ገጠመኝ ስለሆነ የህይወት ለውጥን ማምጣት በጣም ያስፈልጋል። የልብ ለውጥ ማለት ነው እና መጽሐፍ ቅዱስ ስለ ልብ ለውጥ በጣም በጣም ጥሩ ጥሩ ነገሮች ይላል። ነቢየ እግዚአብሔር ዳዊት እግዚአብሔርን አቤቱ ንጹሕ ልብን ፍጠርልኝ ይላል፣ የቀናውን መንፈስ በውስጤ አድስ ይላል። እንግዲህ ዳዊት ልበ አምላክ የተባለ ሰው ነው። ለእግዚአብሔር ቅርብ የሆነ ሰው ነው። ግን የልብ መቆሸሽ ተሰምቶት ንጹሕ ልብ ፍጠርልኝ እስከ ማለት ደርሷል። የቀናውን መንፈስ በውስጤ አድስ። ራሱ እግዚአብሔር ደግሞ ድንጋዩን ልብ ከውስጣችሁ አወጣለሁ የስጋ ልብ እሰጣችኋለሁ ሲል እናገኘዋለን። እና እያንዳንዳችን ውስጥ የቆሸሸ ልብ አለ። በብዙ ክፉ መረጃዎች፣ በብዙ ክፉ ነገር የዋህነታችንን ያጣንበት የቆሸሸ ልብ አለ። ንጹሕ ልብ ፍጠርልኝ የሚያሰኘው እሱ ነው። ድንጋይ ልብ ደግሞ ማለት የደነደነ ልብ፣ ምንም የማይመስለው፣ ኃጢአት ቢሰራ ይቅር በለኝ ለማለት የማይችል፣ የሚጨክን፣ በሰው ላይ ክፉ ነገር አድርጎ ምንም የማይሰማው ያ ድንጋይ ልብ ነው። እና ድንጋዩን ልብ ከውስጣችሁ አወጣለሁ አዲስ ልብንም እሰጣችኋለሁ ይላል እግዚአብሔር የተባለው። እና በጣም ትልቁ ለውጥ የሚባለው የህይወት ለውጥ ነው። ቤተክርስቲያንም ወይም ክርስትናም የተለወጡ ሰዎች ሃይማኖት ነው። ልብ ብለሽ ስታይ ከጥንት ጀምሮ ከነ አብርሃም ጀምሮ ከአብራምነት ወደ አብርሃምነት፣ ከሶራነት ወደ ሳራነት፣ ስማቸው ብቻ አይደለም ግብራቸውም ህይወታቸውም አብሮ የተለወጠበት፣ እነ ጳውሎስ እነ ጴጥሮስ በሆነ ባልሆነው የሚፈሩት ሰዎች ጥቡዓን ሆነው ደፋሮች ሆነው ህይወታቸው የተቀየረበት የተለወጡ ሰዎች ሃይማኖት ነው። ማንነትን የመቀየር ነው። እንደውም አንድ አባት በጣም ከተበላሸ ህይወት ከዝሙት ህይወት ወደ ቅድስና ህይወት መጣና አንድ ቀን እየሄደ እያለ መንገድ ላይ ድሮ ዘማዊ በነበረ ሰዓት የሚያውቃት አንዲት በማመንዘር የምትተዳደር ሴት መታ ከኋላ እየተከተለች ትጠራዋለች እና አውግስጢኖስ እያለች ትጠራዋለች ከኋላ ስትለው ዝም አላት። ያውቃታል ግን ዝም አላት። መጫ በጣም አስጨነቀችውና እኔ እኮ ነኝ አለችው። እኔ እኮ ነኝ ስትለው አይ አንቺ አንቺ ነሽ፣ እኔ ግን እኔ አይደለሁም ማለት። ምን ማለት ነው? የትናንት ማንነቱን የመቀየር ውሳኔ ማለት ነው። ስለዚህ መለወጥ የሚባለው እውነተኛ የልብ ለውጥ ነው። ከብዙ የኃጢአት ህይወት ወደ ቅድስና ህይወት የተለወጡ ሰዎች ሃይማኖት ነው የምንከተለው እና አዲስ ዓመት ሲመጣ ልናስበው የሚገባው ለውጥ የልቡና ለውጥ ነው። እግዚአብሔር ይህን ለሁላችን ያድርግልን።
እንግዲህ ቅድስት ቤተክርስቲያናችን መዳን ዛሬ ብቻም ሳይሆን አሁን ነው እያለች ነው የምታስተምረን እና እኛ ደግሞ ብዙ ጊዜ አዲስ ዓመትን እየጠበቅን ነው። ቅድም እንዳነሳሁት እና ከዚህ ጋር እንድናያይዘውም ስለፈለግኩ ነው ከመዳን ጋር ከመዳን ትምህርታችን ጋር ብናያይዘው ብዬ ነው።
አዎ እንግዲህ የመዳን ቀን አሁን ነው። የተወደደ ሰዓት በተወደደ ሰዓት ጠራው ይልና በመዳን ቀን ሰማሁ፣ ያም የተወደደ ሰዓት አሁን ነው። አሁን ነው ለሁል ጊዜ የሚሰራ ነው። እንግዲህ የመዳን ቀን አሁን ነው ወይም ዛሬ ነው የተባለው የልደቱም ቀን ይሆናል። ጌታ የተወለደበትም የተጸነሰበትም ቀን ዕለተ መድኃኒት ዕለተ ኃይል የሚባል ቀን ነው። የትንሣኤውም ቀን የመዳን ቀን ነው። የስቅለቱም ቀን የመዳን ቀን ነው። ሁሉም ቀን የመዳን ቀን ነው። ግን የእኔ ውሳኔ ነው። እኔ የመዳን ቀን ካረኩት ዛሬ ንስሐ ልገባ። አሁን ስለ ለውጥ አዲስ ዓመት ሲወራ ሲመጣ ይወራል። ግን የቱንም ያህል ለውጥ ብንለወጥ ሰው ንስሐ ካልገባና የጌታችንን ስጋና ደም ካልተቀበለ ምንም አይነት ለውጥ ለውጥ ሊባል አይችልም። ስለዚህ ከንስሐ መለወጥ ነው እና የመዳን ቀን የሚያደርገው የዛሬውን ቀን ለንስሐ ከተጠቀምኩበት። አንዳንዴ እድል ተሰጥቶን የመዳን እድል ተሰጥቶን ሳንጠቀምበት እንቀራለን። የዛሬውን ቀን አሁን ይህን ቪዲዮ የሚያይ ሰው የዛሬውን ቀን የሰጠህ እግዚአብሔር እንድትበላ እንድትጠጣበት አይደለም፣ ንስሐ እንድንገባበት። ዘመን ለንስሐ ነው የሚሉት አባቶቻችን ራሱ እድሜ ለንስሐ ዘመን ለፍስሐ። እግዚአብሔር እድሜ የሚሰጠን ያልሰራነውን ኃጢአት እንድናዳርስና አዲስ ኃጢአት እንድንጨምር ሳይሆን ንስሐ እንድንገባበት ነው እና ትክክለኛ የህይወት ለውጥ የሚባለው ያ ነው። የዛሬውን ቀን ለንስሐ የወሰንኩት እንደሆነ በእርግጥም የመዳን ቀን ነው።
እንግዲህ ለውጥን ስናስብ ወይም ደግሞ አዲስ ዓመት ስናስብ የዘመን መለወጥን ስናስብ ማሰብ ካለብን ጉዳዮች አንደኛው ወጣቶች ላይ መሰራት ያለበት ስራ ይመስለኛል እና ትንሽ ጥያቄዎችን እነሱ ላይ ማድረግ ስለፈለግኩኝ ነው። ወደዛ ደግሞ ጠቅለል ሊያደርግልና ብዬ ማስበው ቅዱስ ያሬድ እንግዲህ ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኋት ይላል። እንደ ብዙዎቻችን የት ነን?
አዎ ቤተክርስቲያንን ቅዱስ ያሬድ እንግዲህ ጠቅሶ ነው እረኛው ሄርማን ተብሎ የሚጠራ የመጀመሪያው ክፍለ ዘመን ላይ ከነበሩ አባቶች አንዱ ነው። የእሱን ቅኔያዊ ጽሑፍ ነው ወሪዴ ብሔረ ሮሜ፣ ሮም ሄጄ ቤተክርስቲያንን ርኢክዋ አእመርክዋ አፍቀርክዋ፣ ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት ብሎ የተናገረው።
ይሄ ለሁሉም ክርስቲያን የሚሆን የቤተክርስቲያንን የመረዳት ቀመር ነው ቅዱስ ያሬድ አስቀምጦልን በዜማው፣ ሄርማን ደግሞ በጽሁፉ የሄደው። ቤተክርስቲያናችንን አውቀናታል ለማለት በጣም የሚያስችል ደረጃ ላይ አይደለንም። አይደለም በህዝብ ደረጃ፣ በምናገለግለው ሰዎችም ደረጃ ቤተክርስቲያኗን በሚመጥናት ደረጃ represent እያደረግናት ነው ለማለት ይቸገራሉ። እየወከልናት ነው ለማለት ይቸገራሉ። በዛም ምክንያት በጣም በትናንሽ ጉዳዮች ላይ ከፍተኛ ትኩረት እየሰጠን ቤተክርስቲያኗ ዋና የምትላቸውን ጉዳዮች ደግሞ እንደ ትንሽ የማየት ነገር ይታያል። እና ቤተክርስቲያንን ልክ ቤተክርስቲያን በጨለማ መመሰል አለ፣ እግዚአብሔር ራሱን በጨለማም ይገልጻል። ከጨለማ ከውጭ አሁን ከፀሐይ ስትገቢ ወደ ቤት ቤቱ ጭልም ይላል አይደለም? እና ምናልባት የሚታይሽ እንቅፋት ምናምን ከስር ያሉ ነገሮች ሊሆን ይችላል። ከዛ የቆየ እየለቀቀ እየለቀቀ ሲመጣ ነው የሚጎላልሽ። ቤተክርስቲያንንም አንድ ሰው መጀመሪያ ማየት ሲጀምር ከውጪ ሲገባ የሚታዩት እንዲህ ከስር ያሉ እንቅፋቶች ምናምን እኛ ማለት ነው የምንታየው የምናገለግለው ሰዎች፣ ሰባኪው፣ ዲያቆኑ፣ ቄሱ ምናምን። ቤተክርስቲያን ማለት እኛ የምንመስለው ሰው አለ። እኔ ነኝ ቤተክርስቲያን ማለት አድርጎ የመረዳት ያህል ስህተት የለም። በጣም በእንደዚህ በትንንሽ ነገሮች represent ትደረጋለች። ጌታችን አንዴ አይን ሲያበራ የሆነን ሰውዬ አይኑን ዳሰሰው፣ አየ። ምን ይታያል ሲለው ሸምበቆ ሲወዛወዛ ያለዋል። ከዛ ድጋሚ ዳሰሰው፣ ሲዳስሰው አጥርቶ አየ ይላል። ይሄ ማለት ድጋሚ ያልተዳሰሰ ህይወት ካለ ቤተክርስቲያንን በጥሩ አይን ካላየና መጀመሪያ የሚታዩን ሰዎች፣ መጀመሪያ የሚታዩን አገልጋዩ፣ አስተዳደር ላይ ያለው ሰው፣ የሚሰብከው፣ የሚዘምረው ምናምን እኛ ነው የምንታየው። ሁለቴ ሲዳሰስ ግን እግዚአብሔርን ወደ ማየት ይመጣል። አርአያ ማድረግም ተጋድሏቸውን የፈጸሙ ቅዱሳንን እና ራሱ እግዚአብሔርን ነው፣ እኔን ምሰሉ ያለ ክርስቶስ ነው። እና በዛ መልኩ ካየሽው ቤተክርስቲያንን የሩቧን ሩብ ተረድተናታል ለማለት ይቸግራል። የዜማዋን ጥልቀት፣ የመጽሐፍቷን ውበት፣ የትርጓሜዋን ስልት። አንዳንዴ የኛ አባቶች አንድ ትርጓሜ መጽሐፍ ለመጻፍ 400 መጽሐፍ አንብበው የጻፉ አሉ። ለአንዱ መጽሐፍ 400 መጽሐፍ ታገላብጠው፣ ሁለተኛ ጊዜ ደግሞ ሲተረጉሙ 800 መጽሐፍ አንብበው። ይህ በቤተክርስቲያን ታሪክ የተጻፈ ነገር ነው። እና እኔ የእኛን ትርጓሜ ለመተቸት 800 መጽሐፍ ማንበብ አለብኝ መጀመሪያ ለማጣጣል ማለት ነው። እና ምን ይሄ ተረት ነው፣ ይሄ የማይረባ ነው ለማለት 800 መጽሐፎቹን መረዳት አለብኝ። የቋንቋ barrier ያልነበረባቸው በተፈለገው ቋንቋ ብትፈልጉ በግሪክ፣ ብትፈልጉ በአረብኛ፣ ብትፈልጉ በዕብራይስጥ በየትኛው ቋንቋ እንከራከር ብለው በሃይማኖት ጉዳይ ለመወያየት በዚህ ደረጃ ዝግጁነት የነበራቸው አባቶች ቤተክርስቲያን ነች። እና በጣም ከመጥለቋ የተነሳ መጀመሪያ ስታያት እንዳትረጃት የሚያደርግ ነው። እኛም ደግሞ ሰው በሚገባው መንገድ የማቅረብ ኃላፊነታችንን በደንብ እስካልተወጣን ድረስ ቤተክርስቲያን መታወቅ በምትችለው ደረጃ ታውቃለች ለማለት በጣም ይከብዳል።
ለራሳችን ለውስጥ ለእኛ ለራል እንኳን ለሌላው አካል እኛ ራሱ ምዕመናን እንዳልከው አገልጋዮች ምን ያክል ተረድተናታል ከሚለው ጋር እንዲያዝ ፈልጌ ነው ቀጣዩን ማነሳው። እንደው አውቀናታል ብንል ቅድም እንደ አየኋት፣ አወቅኳት፣ ወደድኳት፣ አሁን ገና መውደዱ ላይ ሳይሆን ማወቅ ላይ ነው እያነሳን ያለ ነው። እና ማወቅ አለማወቃችን በምን ይገለጻል? አንዳንዱ በንግግር ስላለ ወይ ብቻ የምንከራከራቸው ክርክሮች አሉ። እና አወቅኳት ለማለት ቤተክርስቲያንን መገለጫው ምንድን ነው የሚሆነው?
አዎ፣ ቤተክርስቲያንን እንግዲህ መጀመሪያ ማየት አሁን ብዙዎቻችን ያለንበት stage ነው። ቤተክርስቲያን ውስጥ የሚደረገውን ስርዓቱን መካፈል፣ ንግሱን ሄደው ማንገስ፣ ጉባኤው ላይ መገኘት እሱ የማየት እድል ነው። ብዙ ገዳማት መሳለም። አሁን አንዳንድ ሰው በጣም ብዙ ቅዱሳት መካናት ይሳለምና በጣም ብዙ ጊዜውን በዛ ላይ ሲያሳልፍ ይቆይና የሆነ ሰዓት የሆነ ጥርጣሬ ወይ ጥያቄ ኖሮበት መጨረሻ ላይ ሃይማኖቱን ቢቀይር እኔ ኦርቶዶክስን እኮ አይቻታለሁ ያልረገጥኩት ገዳም የለም ይላል። ግን የቱሪዝም ስራ ነው የነበረው፣ ማለት የመጎብኘት ስራ ነው እንጂ ቤተክርስቲያንን የመረዳት ቦታውም ላይ ሄዶ እኮ ስለ ቦታው ምንነት በአግባቡ ትምህርት እንኳን የማግኘት ለዛ ለዛ ሲሆን ጊዜ ያጣል ሰው እና በእኛም በኩል የማስተማር ድክመት ስላለ ማለት ነው። ስለዚህ ቤተክርስቲያንን ማወቅ የሚባለው አባቶቿን ማወቅ፣ ቅዱሳት መጽሐፍቷን ማወቅ። ቤተክርስቲያን የሚወክለው አሁን የሚመስለው አሁን ያለው ሰው ከሆነ አንድ ሰው ቤተክርስቲያንን ገና ከመነሻው አላወቃትም ማለት ነው። ቤተክርስቲያን አሁን ያለው አስተዳደር፣ አሁን ያለው ቤተ ክህነት፣ አሁን ያለው አገልጋይ፣ ካህን፣ ዘማሪ፣ ሰባኪ እሱ ከሆነ የሚመስለው ገና ከመነሻው አላወቃትም። በጣም ብዙ ቅዱሳንን ያሳለፈች ነች። ታሪኳን ካለመረዳት፣ ወደኋላ አልፋበት የመጣችውን ነገር ካለማወቅ፣ ልኳን ካለመረዳት የሚመጣ ነው እና ከማይሆን ነገር ጋር ውድድር ውስጥም እንድትገባ የሚያደርገው ሰዎች ኦርቶዶክስ ቤተክርስቲያንን ወክለው ከሌላው ጋር በሚያደርጉት ምልልስ ቤተክርስቲያንን የሚያዩበት ራሱ አተያይ ገና እንደሆነ የሚያሳይ ነው እና ቤተክርስቲያንን ማወቅ መጽሐፍቷን ማወቅ ነው። ምስጢራተ ቤተክርስቲያኗን ማወቅ ነው። ታሪኳን በአግባቡ ማወቅ ነው። የቤተክርስቲያን ታሪክ በደንብ ወደኋላ ሲጠና ይቺ ቤተክርስቲያን ስንት ውጣ ውረድ እንዳለፈችና አሁን ያለ መጽሐፍ ቅዱስን እኮ አሁን ባለበት ቅርጽ ሰርታ የሰጠች ቤተክርስቲያን ነች እና ወደኋላ ሄዶ ሰው የቤተክርስቲያን ታሪክ ማወቅ፣ ዜማዋን ማወቅ፣ ስርዓቷን ማወቅ፣ ቅዳሴዋን ማወቅ፣ በ30 ስብከት በ30 አውደ ምሕረት የማይገለጽ ማንነቷ ሰው መቅደስ ውስጥ ገብቶ ይረዳዋል። ስለዚህ ምን እንደምትል ምን እንደምትናገር ከማወቅ ነው የሚጀምረው። ከዛ በኋላ መውደድ ይመጣል። እኔ በእርግጠኝነት አንድ ሰው ከኦርቶዶክሳዊት ቤተክርስቲያን በትክክል ምን እንደምትል አውቆ የሚወጣ ከሆነ እኔ እሸኘዋለሁ፣ አምኖበት ከሆነ። ምክንያቱም እግዚአብሔርማ አልከለከለማ፣ ነፃ ፈቃድ የሚነካ አምላክ አይደል። ሳያውቃት ግን የምትለውን አትልም የማትለውን ትላለች እያለ misunderstand አድርጓት የሚወጣ ከሆነ ግን ያ መጀመሪያውንም አላወቃትም ያሰኛልና ይሄ ነው መንገዱ።
በኋላ ከጃንደረባው ጋር ማነሳው ነገር አለ። አንዱ መሰራት ያለበት ወጣቶችን ራሱ የምናመጣበት መንገድ፣ የምንሰበስብበት መንገድ እንዴት መሆን አለበት የሚለውና እንደው ከአሁን አዲስ ዓመት ሲሆን ወጣት በተለይ አንተ ስትመጣ ሁሉም ቢከታተሉም የበለጠ ወጣቶች ደግሞ ተመልካቾቻችን ይሆናሉ ብዬ አስባለሁ በዚህ መርሃ ግብርና እንደው በዚህ ዓመት ላይ ማዕከላችን ወጣቶችን እያደረግን እያወራን ስለሆነ አሁን በተለይ መጨረሻ ላይ ያነሳነውን ሀሳብ ቅድም አንድ የትርጉም መጽሐፍ ወደኋላ አነሳለሁ ብዬ ነበረ። የግብፅ ቤተክርስቲያንን ታሪክ በተለይ አሁን ያለችዋን ቤተክርስቲያን እንደው ቀየሩ ከሚባሉ አባቶች መካከል ሀቢብ ጊዮርጊስን እናነሳለን። በተለይ በወጣትነት እድሜው ራሱ ላይም ቤተክርስቲያን ላይም የቀየረውን ነገርና ያን መጽሐፍ ደግሞ የተረጎምከው አንተ ነህ። ብዙዎቹ ያስታውሱታል ያን መጽሐፍ ቆየት ያለ ቢሆንም እና እስኪ የሀቢብ ጊዮርጊስን መነሻ አድርገን ራስንም ቤተክርስቲያንንም ታሪክ መቀየር እንዴት ይቻላል?
አዎ እንግዲህ ቅዱስ ሀቢብ ጊዮርጊስ አሁን የግብፅ ቤተክርስቲያን በቅድስና ሕይወቱ እውቅና ሰጥታ ቤተክርስቲያን ታንጾለት እየተከበረ ያለ ቅዱስ ነው። በረከቱ ይደርብን እና ቅዱስ ሀቢብ ጊዮርጊስ እኔ እንግዲህ በተረጎምኩበት ወቅት በጣም ውስን መረጃዎች ነበሩ እና አንድ መጽሐፍ ነው በሱ ጉዳይ ላይ ያገኘሁት በእንግሊዝኛ። ለራሴ ባነበብኩት ወቅት በጣም ተስፋ ሰጥቶኝ እርግጠኛ ነኝ ይህን ያነበቡት እንደኔ ያነበቡት ሰዎች ሁሉ እንደሚረዱት እና ወደ አማርኛም ለማምጣት የገፋፋኝ እሱ ምክንያት ነው። በቤተክርስቲያን ችግር እንግዲህ የግብፅ ቤተክርስቲያን በዛ ወቅት የነበረችበትን ሁኔታ ሲገለጽ በጣም ለጆሮ የሚከብዱ የአስተዳደር ብልሹነቶች፣ የስነ ምግባር ሕጸጾች፣ የተሃድሶ እንቅስቃሴ ከእንግሊዝ በመጣ NGO የሚደገፍ support የሚደረግ 1820 ላይ የጀመረ በጣም ስር የሰደደና ቤተክርስቲያኗን ገደል የሚከት አይነት በጣም ከፍተኛ ሴራ የተሰራበት ሁኔታ ነበር የነበረው እና ችግሩና የቤተክርስቲያኗ ችግሩን ለመፍታት ያላት ዝግጁነት ማጣት እኩል ነበር። በጣም የተበላሸ ዘመን ነበር እና ቅዱስ ሀቢብ ጊዮርጊስ በዛ ታሪክ ላይ በጣም በሚያስገርም ሁኔታ ያለውን ችግር ተረድቶ ግን ከችግሮቹ ይልቅ እኔ ምን ማድረግ እችላለሁ የሚለው ላይ ነው በጣም ያተኮረው እና የቤተሰቦቹን ቤት የመንፈሳዊ ኮሌጅ መማሪያ አድርጎ እስከ ማውረስ፣ ራሱን በዲቁናም እያገለገለ የምሁራን ማህበርም ላይ አባል ነው። የሰንበት ትምህርት ቤት መስራች ነው። የፓትርያርኩ ደግሞ ረዳት እና አንዳንዴ በአንድ ወገን ብቻ የሚሰራ ስራ ለቤተክርስቲያን ሙሉ መፍትሄ ማምጣት አይችልም። ሀቢብ ጊዮርጊስ ሁሉም ላይ መኖሩ በጣም በጣም የግብፅ ቤተክርስቲያንን ጠቅሟል። እነ ብፁዕ ቅዱስ አቡነ ሽኖዳን የመሳሰሉ የካይሮ ዩኒቨርሲቲ ተማሪዎች ወደ ጵጵስና እና እስከ ፕትርክና ደረጃ ላይ እንዲደርሱ ትልቅ ምክንያት የሆነ ሰው ነው። በዚህ ምንድነው እግዚአብሔር እንግዲህ ልስራ ሲል አንድን ሰው ለብዙ ነገር መጠቀም ይችላል እና ከየትውልዱ ብዙ ወጣቶችን ብዙ ሰዎችን ተጠቅሞ እግዚአብሔር ስራ ሊሰራ ይችላል እና በተለይ እኔ ያን መጽሐፍ ባነበብኩበት ወቅት በምናየው የምንሰማው ነገር ስለ ቤተክርስቲያን ተስፋ የሚሰጥ ነገር አይደለም። ስለ አስተዳደር መበላሸት፣ ስለ ቤተ ክህነት እንደዚህ ቢያደርግ እንዲህ ቢያደርግ አይነት ስሜት ውስጥ የነበረ አየር ስለነበር በዛ ወቅት ያንን ባነበብኩ አዎ መፍትሄን ከውጭ መፈለግ፣ ሌላውን ማለት ሌሎች እንዲያርገውን ነው ብሎ የራስን ስራ በሌሎች ማመካኘት እና በቃ እንዲህ ሴራ ተሰርቶብን ነው እንዲህ ተደርጎብን ነው በሚል መጽናናት፣ በቃ እኛ እኮ እንሰራ ነበር ብዙ ነገር ነበር ያቅቶን ነው አይነት ነገር።
መፍትሄን ከውጭ መፈለግ፣
የዛ ተቃራኒ ነው የሀቢብ ጊዮርጊስ ፍልስፍና ማለት ነው። እና አብዛኞቹን ችግሮች ራሱ ነው address ያደረጋቸው በሚችለው ማለት ነው። ብዙ ዋጋ አስከፍሎታል፣ challenge ገጥሞታል። ግን አቡነ ሺኖዳ ይላሉ በጣም ሀቢብ ጊዮርጊስ ትችት ይበዛበት ነበርና የውስጡን ሰላም ላለማጣት ይታገል ነበር ይላል። ማለት ከሌሎች ጋር ባለመጣላት የውስጡን ሰላም ላለማጣት ይታገል ነበር ይላሉ። እንግዲህ ተሳክቶለታል፣ እስከ ቅድስና አብቅቶታል። እና እንዲህ እንዲህ ያለው ነገር አሁን ሀቢብ ጊዮርጊስ ብለን የምንጠቅሰው ለ contemporary ስለሆነ ነው እንጂ የሀቢብ ጊዮርጊስን አይነት ስራ የሰሩ በጣም ብዙ ሰዎች አሏት እኛ ቤተክርስቲያን ውስጥ አሉ። በዛ ደረጃ መታየት መከበር ስላልቻሉ እንጂ ከአባቶቻችን ከቀደሙ ከሊቃነ ጳጳሳቱ ጀምሮ ብዙ ስራ በአንድ ሰው ግን ብዙ ታሪክ የተሰራባት ናት። እና ያ አይነት mentality ቢነሳ በተለይ ለወጣቱ ቅርብ ስለሆነ ነው ሀቢብን ለመተርጎም የፈለኩት። ምክንያቱም ወጣት ነው፣ ብዙ ወጣቶችን inspire ማድረግ ይችላል።
እንግዲህ አንድ ሁላችንም ስናድግ ቤተክርስቲያን ወይም ደግሞ በሁሉም ቤተ እምነት ያለ የራሱ ቤተ እምነት አስተዋጽኦ የጎላ ነው። ከዛ ውጭ ግን የጋራ እሴት የምንላቸው የጋራ ባህል የምንላቸው ብዙ መገለጫዎች አሉ እንደ ሀገር። ያ ነገር አሁን ስናየው ጠፋ ባንል እንኳ እየተሸረሸረ እየተሸረሸረ የሚያጋድል ጦር የሚያማዝዝ አይነት እየሆነ መጥቷል። እና እንደ ሃይማኖት መምህር እንዲህ አይነት ጉዳዮች ምን አይነት ሰብእናችን ምን ሲሆን ነው፣ ምን ሲያጋጥመው ነው እንዲህ ማሰብ እንዲህ ማድረግ ደረጃ የምንደርሰው?
አዎ እንግዲህ በተለይ አሁን ባለንበት ሁኔታ ይሄ ከሰብአዊነት ይልቅ ወገንን ማስቀደም ወይም የኔ ወገን ብሎ ማየት ነገር፣ ዘርን ተኮር በሆነ መንገድ ነገሮችን ማየት እንደ ቤተ ክርስቲያን በነገራችን ላይ አንድ ሰው የተወለደበትን ዘር ወይም እናት አባቱ ወይም ያደገበትን ቦታ መውደድ ኃጢአት አይደለም። ይሄንን admit ከማድረግ መጀመር አለብን። አሁን አንዳንዴ ሰው የራሱን ዘር የራሱን አካባቢ ሲወድ እንትን ሲል ዘረኛ ነው መባል የለበትም። ምክንያቱም መጽሐፍ ቅዱስም እንደዚህ ስለማይል ማለት ነው። ጌታችን ኢየሩሳሌምን እያየ አለቀሰላት ይላል። ስለ አንድ አካባቢ ነው እያለቀሰ ያለው አይደል? ቅዱስ ጳውሎስ በስጋ ወገኖቼ ለሆኑ አይሁድ የእነሱ ነፍስ ይድን ዘንድ እኔ ብጠፋ ሁሉ እስክጠፋ ድረስ እመኛለሁ ይላል። ስለዚህ የራስን ወገን መውደድ መጽሐፍ ቅዱስ አይከለክልም፣ ተፈጥሯዊም ነው። አሁን ለምሳሌ አንድ ሰው እናቱ ብትሞት የሚያለቅሰውና ጎረቤቱ ቢሞቱ የሚያለቅሰው ለቅሶ እኩል አይደለም። አሁን እኔ አንድ ሰው እናቴ ሞተች ብሎ ሲያለቅስ ጎረቤቱ ሲሞት ያልተሰማው ለምን ተሰማው መርጦ አልቃሽ ነው ብዬ አልወቅሰው፣ እናቱ ስለሆኑ ነው። እና ለእናት የሚሰማው ስሜትና ለጎረቤት ይሄ ተፈጥሯዊ ነው። ኢትዮጵያ ውስጥ የሆነ አደጋ ደረሰ ሲባልና አገር ሲባል እኩል አይሰማንም። ይሄ እኮ ምንም መካድ የለበትም። መጽሐፍ ቅዱስ የሚከለክለው የኔ አይደለም ብለን የምናስበውን ሰው መጥላት ነው። የኔ አይደለም ብለን የምናስበውን ሰው መግፋት ነው። ህመሙን እውቅና ለመስጠት ነው። የራስ ሲሆን የሚሰማን ስሜት ያህል እንኳ ባይሰማን ግን ክፉ ነገር አለማድረግ ነው። ያ መጽሐፍ ቅዱሳዊ ነው። እና ወደ ክርስትናው ስንመጣ አይደለም በሀገር አይደለም በቦታ፣ እውነት ለመናገር ዓለም ትጠበዋለች ሰው እግዚአብሔርን ካወቀ። እቺ የምንኖርባት እኮ ምድር የምትባለው ፕላኔት ውስጥ ያለን ሰዎች ሌላ አሁን ለምሳሌ እኔና አንቺ ማርስ ወይ ጁፒተር ላይ ብንገናኝ ከየት ነው የመጣው ብትኝ ከቡልጋሪያ ማዞሪያ አለች፣ ከምድር ነው የምለው አይደለ እንዴ? አንጠብም። አፍሪካ እንኳን አንልም፣ Earth የምትባል ፕላኔት ከዛ ነው የመጣሁት ነው የምንለው አይደል? እና ኢትዮጵያም ትጠበዋለች እኮ ሰው በጣም እግዚአብሔር ማሰብ ሲጀምር አለ ሰው መሆኑ የተሻለ common ነገር ያደርገዋል። እና እንደዚህ እንደዚህ ያሉትን እሴቶች ያው እንደ ሚዲያ ሰዎች ቢደረግ ብዬ የማስበው መልካም ነገሮችን የማመስገን፣ መልካም ነገሮችን ከፍ ከፍ የማድረግ፣ የተሻለውን ሀሳብ። አንድ ጊዜ ሻሸመኔ በተፈጠረ ግርግር በጣም ብዙ ቤቶች ተቃጥለው ነበር፣ ብዙ ነገር ደርሶ ነበር። በሁሉም ሚዲያ ስለዛ ያወራ ነበር።
እኔ እና ሌሎች መምህራን ወንድሞች ጋር ጉባኤ ሄደን ነበር ከፈራረሰ በኋላ። እና ያ የፈራረሰበት ወቅት ላይ ስንጎበኝ የሆኑ አንድ ቤተሰብ ጎረቤቶቻቸው የተቃጠለባቸው ቤታቸውን እነሱ ቤት አምጥተው ቤቱን እንደ አዲስ ሰርተው እቃ አስገብተው ቤታቸው መልሰዋቸዋል ከነ ቤተሰቦቻቸው። አንድ ሚዲያ ላይ ይህን አልሰማንም። እኛ የሰማነው ያቃጠሉትን ነው እንጂ ያደሱትን አይደለም። ስለዚህ መልካም መልካም ነገሮችን የማወደስ ዘመን፣ ጥሩ ጥሩ ነገሮችን የማውራት ዘመን እዚህ ላይ ብዙ የለም። መጥፎ ዜና ነው በጣም የሚጮኸው እንደምታውቂ፣ ተመልካችም ያለው በጣም የተበላሸ ነገር ተከሰተ ሲባል ነው። እና ይህን የማድረግ ኃላፊነት
አንዳንዶች ራሱ የሚከፋቸው የሚመስል አለ እኮ፣ መልካም ነገር ሲመጣ ራሳቸው የሚፈጥሩ ሁሉ አሉ መጥፎ ዜናዎችን። እንደው በዚሁ ካነሳ ነው ብዬ ነው።
ያልተፈጠረውን ነገር ሆነ ብሎ መራራውን ጣፋጭ ጣፋጩን መራራ ለሚያደርጉ ወዮላቸው ይላል እግዚአብሔር። ክፉ ጽሕፈት ለሚጽፉ ወዮላቸው ይላል። በነገራችን ላይ ዩቲዩብ ላይ ሆነ ፌስቡክ ላይ ሆነ እግዚአብሔር በዚህ ጉዳይ ላይ መልስ ትሰጣለህ ይላል። በነገራችን ላይ ለእያንዳንዷ ለምትናገራት ቃል መልስ ትሰጥበታለህ ነው። የሆነ ሰው አይቶ ቀኑ የሚበላሽበት፣ ነፍሱ የሚጨነቅበት፣ የሚታወክበት፣ አንዳንድ የውሸት የሐሰት ዜና ሰው ተናግሮ የሰውን ቀን ያበላሻል፣ ተረብሾ ይውላል። የሚያውኳችሁ ይቆረጡ ነው የሚለው መጽሐፍ ቅዱስ። ሰው በማወክ የሚገኝ ገንዘብ ለሰውየውም ገብቶ ያውከዋል እንጂ አይጠቀምበትም። ጤና ነው የሚያሳጣው። እና ይህንን እንደ ቤተክርስቲያንም እንደ ሃይማኖት ሚዲያም በጣም ልንታገለው የሚገባ ነገር።
መነሻው ግን ምንድን ነው? ወደ አልኩት ልመለስና መነሻው ግን ምንድን ነው? እንዲህ ይሆን ነው? ምናልባት ከዓመታት በፊት እንዲህ አልነበርን ይሆናል ወይ ከሆነ አባቶቻችን እንዲህ አልነበሩ ይሆናል። አሁን እንዲሆን ነው ለምንድን ነው? ምክንያቱም መጠየቅ የፈለግኩት እንደው ቅድም አናሳን አይደል ለውጥ የሚለውን ነገር እንለወጥ ብንል እንኳ ችግር የዚህ ላይ ነው ብሎ ሰው ራሱን እንዲያይ ምናልባት እንዲህ የሆን ነው እኮ ከዚህ ተነስተን ነው የምንልበት አለ ወይ? የራሳችን ላይ ያልሰራ ነው ስራ አለ ወይ?
አዎ እንግዲህ ያልተኖረ ክርስትና ነው ዋናው። ሃይማኖቱንም ክርስትናውንም መጽሐፍ ቅዱሱንም በመሰረቱ መጽሐፍ ቅዱስ ከማንበብ ይጀምራል። ከመንፈሳዊ ሕይወትን exercise ከማድረግ ይጀምራል ሰው። መጽሐፍ ቅዱስን ብዙ ሰው ለቅዠትም ለምንም ከጀርባ ትራስ ከማድረግ ውጪ ለመኖር አይሞከርም። ከዛ ውጪ የምናውቀው ደግሞ ሰዎች መጽሐፍ ቅዱስን የምናነበው መንፈሳዊ ነገር የምናነበው ሰዎች ደግሞ የሆነ ነገር ሲነሳ እሱ መጽሐፍ ቅዱስ ነው ተብሎ የሆነ ሰው ወንጌል ሲጠቅስ እሱ ወንጌል ነው፣ አሁን ዋናውን ጉዳይ እናወራ ይላል። እግዚአብሔር ሕጉን የሰራልን ስንማረው ስናምነው የኖርነውን ክርስትና የሰጠን መንግስተ ሰማያት apply እንድናደርገው አይደለም፣ እዚህ ምድር ላይ እንድንኖርበት ነው። ለበሽተኞች የተሰጠ የሕክምና ምክር ነው፣ የመድኃኒት ምክር ነው፣ ከቁስል መፈወሻ ነው። እና አንዳንዶቹን ህይወቶች ይቅርታውንም ምሕረቱንም ፍቅሩንም የመንፈስ ፍሬዎችንም መንግስተ ሰማያት እንድንኖራቸው አይደለም የተሰጡት። ፍቅርን፣ የዋህነትን የመሳሰሉት ይሄ የዋህትን፣ እያንዳንዱ ትህትናን፣ እነዚህ ነገሮች apply እንድናረጋቸው እንድንለማመዳቸው ነው መጽሐፍ ቅዱስ የሚናገረው። መጽሐፈ መነኮሳት እንደውም ትህትና በልብ ባይመጣ በአፍ ጀምረውና ቀስ ብሎ ወደ ውስጥ ይገባ ይላል። ስለዚህ የተማርነውን ህይወት ለመኖር አለመጀመር፣ ክርስትናውን፣ ሃይማኖቱን፣ በጎ ነገሮችን ከዕለት ዕለት ህይወት ውጪ አድርጎ ነጥሎ ማየት ነው እና ያንን እንግዲህ ቀስ በቀስ በመለማመድ ልናመጣው የምንችለው ይመስለኛል። ማሳበብ ይቻላል። በነገራችን ላይ factor ኦች እንዲህ ስለሆነ ነው፣ ስርዓቱ ችግር ነው፣ ስርዓተ ትምህርቱ ነው ምናምን ብሎ መጽናናት ይቻላል። ግን personally እያንዳንዱ ሰው በራሱ እኔ ሌላ ቦታ የሚደረግን ክፋት ከምተች እዚህ ጋር የማደርገው በጎነት የሌላ ቦታን ክፋት ኃይል እኮ ያጠፋዋል አይደለ? ስለዚህ ከዛ ቢጀመር ከግል ቢጀመር ጥሩ ነው ብዬ
በራሳችን ምንቀንሳቸው ችግሮች ይኖራሉ። በራሳችን ለዚህ ደግሞ ጥሩ ምሳሌ ተግባራዊ ክርስትና አለ የጻፍከው። እንግዲህ በዚሁ አጋጣሚ ቢያነቡት ደግሞ ጥሩ ይሆናል ብዬ አስባለሁ። አሁን የአነሳናቸውን ሀሳቦች ይገኛሉ ብዬ አስባለሁ። ክርስትናችንን በተግባር እንዴት ነው መኖር ያለብን ከቃል ባለፈ የሚል እዚሁ ጋር አንድ ጥያቄ ላንሳና ወደ ማጠቃለያ ሀሳቦቻችን እንሄዳለን። አባ ጊዮርጊስ ዘጋስጫ እመቤታችንን ሲለምን ክርስቲያን አድርጊኝ፣ ክርስቲያን ልሁን። እንዴት ክርስቲያን እንሁን? ማተብ በማድረጌ ክርስቲያን ብዬ ነው የማስበው። እሳቸው የሚሉት ክርስትና የትኛውን ነው?
አዎ ቅዱስ አባ ጊዮርጊስ እንግዲህ አንዳንዴ ለእኛ ቦታ የሚያሳጣ ነገር ይላል። ለእኛ ቦታ የሚያሳጣ ነገር ይላል ማለት አባ ጊዮርጊስ ክርስቲያን አይደለሁም ካለ እኔ ምን ልል ነው? አሁን ለእኛ ለኃጢአተኞቹ አንዳንዴ እሱ እንግዲህ መናኝ ነው፣ ዓለምን የናቀ ነው፣ በጣም በቅድስና ሕይወት የሚኖር ነው፣ በፍቅረ እግዚአብሔር የሚቃጠል ነው፣ ሰማይ ተከፍቶ የሚታየው ነው፣ ከቅዱሳን ጋር ቃል በቃል የሚነጋገር ነው። በዛ የጸጋ ደረጃ ሆኖ ለማስመሰል ጥሩ ነገር ብሎ ለመመስገን ብሎ አይደለም።
ቅዱሳን በጣም ወደ እግዚአብሔር ሲቀርቡ በጣም ትንሽነት ነው የሚሰማቸው እና ከሱ ብርሃንነት አንጻር ራሳቸውን የጨለማ ያህል ያያሉ። ስለዚህ አባ ጊዮርጊስ ክርስቲያን አድርጊኝ፣ ክርስቲያን ሆኜ ልገኝ፣ ክርስቲያን ሆኜ ልኑር፣ ክርስቲያን ሆኜ ልሙት ይላል። በጣም ጥልቅ አባባል ነው። ግን ተግሳጽነቱም መጽናኛነቱም ለእኛ ነው። እኔ አሁን ተነስቼ ህዝቡን እንዲህ ነህ ማለት እንዳልችል አባ ጊዮርጊስ እኔ ክርስቲያን አድርጊኝ የሚል ትትና እየተናገረ እያየው እኔ ተነስቼ ህዝቡን መውቀስ አልችልም። እንደኔ ያለ አመንዝራ የለም ይላል በሌላ ቦታ። አባ ጊዮርጊስ በድንግልና የኖረ ሰው ነው። እንደኔ ያለ ኃጢአተኛ የለም። እንደውም ይላል እንደ ልጅሽ ያለ መሐሪ የለም፣ እንደኔ ያለ ኃጢአተኛ የለም። በዓለም ላይ ከፍ ያለ በጣም ጽኑ ቁስል ላለበት ሰው ጽኑ መድኃኒት እንደሚሰጠው እንደኔ ያለ ኃጢአተኛ ስለሌለ ነው እግዚአብሔር ያንቺን ፍቅር በልቤ የጨመረው ይላል። ይህንን ማለቱ ለእኛ አንደኛ ራሳችንን ቦታችንን እንድናየው፣ ቀና ብለን የሰማይን ርዝመት እናይ ዘንድ አገባባችን እንዳልሆነ እንደማይገባን የሚያሳይ ትሕትና ነው አባ ጊዮርጊስ ያለው። እና ክርስትና እንግዲህ ሲኖር ነው ይህን የሚያሰኘው። ሰዎች እኛን አይተው ክርስቶስን ማየት ነበረባቸው። ለሐዋርያት የተሰጣቸው የመታወቂያ ካርድ ነበር። ታውቂያለሽ፣ ለ12ቱ ሐዋርያት ክርስቶስ ያደላቸው መታወቂያ ካርድ ፍቅር ነው። ምንድን ነው ያላቸው? እርስ በርሳችሁ ብትዋደዱ ሰዎች የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ስለዚህ ሐዋርያው ጴጥሮስ የሚል መታወቂያ አይደለም የተሰጣቸው፣ ፍቅራቸው እነዚህማ የክርስቶስ ደቀ መዛሙርት ነው ያሰኝ ነበር። ቅዱስ ሀቢብ ጊዮርጊስ በጻፈው መጽሐፍ ላይ ደግሞ ምን አለ መሰለሽ፣ የመጀመሪያዎቹ ክርስቲያኖች በጣም ሕይወታቸው ሰው ይማርክ ስለነበረ አንድ ሰው ራሱ ሕይወቱ ጸባዩ ጥሩ ከሆነ ዛሬ ከክርስቲያን ጋር ነው እንዲዋልከው ይባል ነበር። መቼ ነው ይህንን exercise ማድረግ የምንጀምረው? ከአሁን ከአዲስ ዓመት ሊሆን ይችላል። ያስቀየሙንን ሰዎች ይቅርታ ከመጠየቅ ሊሆን ይችላል። እልህ የተጋባነውን ነገር ከመተው ሊሆን ይችላል። እያንዳንዳችን በዛ መንገድ ክርስቲያናዊ ሕይወትን ብንኖረው ደስ የሚያሰኝ ሕይወት ነው። የአባ ጊዮርጊስ አይነት ትትና ባይኖረንም፣ ትትና በነገራችን ላይ ራስን ማወቅ ነው። አባ ጊዮርጊስ ግን ቅድስና ላይ ሆኖ ነው ይሄን ያለው። ኃጢአት ላይ ሆነንማ ከዚህ የበለጠ ራሳችንን ምን ያህል እንደምናይበት ያሳያል።
ወደ መጨረሻ ጉዳያችን እንሂድ። እንግዲህ አውደ ዓመት ነውና ተመልካቾቻችን አዲስ ዘመን ሲሆን ብለን እንግዲህ ግላዊ ጥያቄዎች አንዳንድ አነሳን፣ መልሰን ደግሞ ለውጥና ዘመንን አየን። አሁን ደግሞ በተለይ ባለፉት 2 ዓመታት ካልተሳሳትኩኝ ብዙ እየሰራህበት ያለኸው፣ ብዙ ወጣቶች በስር ተደራጅተው እየሰሩ ያሉት የጃንደረባው ወጣት የሚል ፕሮጀክት አለና አላማው ምንድን ነው?
የኢትዮጵያዊ ጃንደረባ ትውልድ የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ላይ ያለ የአንድ ሰው ታሪክ ነው። የኢትዮጵያዊ ጃንደረባ ትውልድ የባንክ ቁጥርም በነገራችን ላይ በዚህ ጥቅስ ነው የተደረገው። ሐዋርያት ሥራ ምዕራፍ 8 ከቁጥር 26 ላይ ያለ አንድ ሰው አይደለ? ስለዚህ 8 26 1 ወይም 82 61 የኢትዮጵያ ጃንደረባ ትውልድ በንግድ ባንክ፣ በአቢሲኒያ ባንክ፣ በአሃዱ ባንክ ይህንን ቁጥር ነው ያደረግነው። እያንዳንዱ ኦርቶዶክሳዊ ግን ሊረሳ ወይም እያንዳንዱ ክርስቲያን ሊያስታውሰው የሚገባ፣ በተለይ ኢትዮጵያ የሆነ ሰው፣ ሐዋርያት ሥራ ምዕራፍ 8 ቁጥር 26 ማለት የእኛ ታሪክ የጀመረበት ነው። ኢትዮጵያ ክርስትናን በ34 ዓመተ ምህረት ነው የተቀበለችው። ከብዙ ሀገሮች ቀድማ ማለት ነው። ከብዙ ሀገሮች ቀድማ አንድም ሐዋርያ ሳትሰቅል ሳትገድል፣ ሌሎቹ ገርፈው አሰቃይተው መጨረሻ ላይ ነው ክርስትና ገብቷቸው ክርስትናን የተቀበሉት። ኢትዮጵያ ግን ወደ ሰረገላዋ ጋብዛ፣ ነቢዩ ይሄን ስለማን ተናግሮታል? ስለ ራሱ ነው ወይስ ስለሌላ? እስቲ አስረዳኝ አስተምረኝ ብሎ ውሃ ሲያገኝ ደግሞ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ብላ ኢትዮጵያ ሀሳብ አቅርባ የተጠመቀች ሀገር ነች። ነይ ላጥምቅሽ ተብላ አይደለም፣ ራሱ የመጠመቅ ሀሳብ። ከዛ ደግሞ በኢየሱስ ክርስቶስ ካመንክ ይሆናል ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ጸሎተ ሃይማኖት አርቅቆ እንዲበል ሳይባል፣ ሰለስቱ ምዕት በኒቅያ ጉባኤ ሳይሰበሰቡ ኢትዮጵያዊ ጃንደረባ ለራሱ creed ሰርቶ ጸሎተ ሃይማኖት ሰርቶ የተጠመቀ፣ ይሄ በጣም የሚያኮራን ታሪክ ነው። እና ያው ይሄ ሰውዬ አሜሪካዊ ቢሆን እና የተጠመቀው በዚህ መንገድ መጽሐፍ ቅዱስ ላይ የተጻፈው ቢሆን የዚህ ሰውዬ ታሪክ ዶላር ላይ ይታተም ነበር። ምንም ጥርጥር የለው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። አሜሪካ እጆቿን ወደ እግዚአብሔር ትዘረጋለች የሚል ጥቅስ ቢሆን ኖሮ ገንዘቡ ላይ ነበር የሚታተመው። እኛ value ስለማንሰጠው ነው። ማንም የሌለው ነገር ነው ያለን። እና ወደ ኢትዮጵያ ጃንደረባ ታሪክ ስንመጣ አንባቢ ነው። በጣም ሁለንተናዊ ሰብዕና ያለው፣ በተለይ ለዚህ ትውልድ አርአያ መሆን የሚችል ሰብዕና ያለው ሰው ነው ጃንደረባው። አንደኛ በጣም መንፈሳዊ ሰው ነው። ከኢትዮጵያ እስራኤል ድረስ ሊሰግድ የሚሄድ ሰው ነው። ለጸሎት ለስግደት የሚሄድ ትጉ ሰው ነው። ሁለተኛ የመንግስት ባለስልጣን ነው። በሚኒስትር ደረጃ ያለ የገንዘብ ሚኒስትር ነው። ሊሰግድ የሚሄድ ሚኒስትር ማለት ነው። ሊሰግድ የሚሄድ የመንግስት ባለስልጣን ማግኘት በጣም ከባድ ነገር ነው እና ባለስልጣን ነው፣ ጸሎተኛ ነው። ከዛ ደግሞ ሰግዶ ሲመለስ መጽሐፍ ያነባል። ዳዊት እየደገመ የሚመለስ የነቢያን መጽሐፍ እያነበበ ገዳም ተሳልሞ ሲመጣ ሰው እኮ መንፈሳዊነቱ በቃ ይብቃኝ አሁን ደግሞ ዘና ልበል ነው የሚለው አይደል? እሱ ግን ቅዱስ ዮሐንስ አፈወርቅ ሰዎች በቤታቸው የማያነቡትን መጽሐፍ ቅዱስ ይህ ሰውዬ ሰረገላ ላይ ቁጭ ብሎ ያነባል ይላል። ስለዚህ ባለስልጣን ነው፣ አንባቢ ነው፣ ደግሞ በገንዘብ የሰለጠነ ሰው ነው፣ ሀብታም ሰው ነው፣ ባለጸጋ ነው። በራሱ ትራንስፖርት እዛ ደርሶ የሚመጣ፣ በራሱ ሰረገላ በራሱ ሎሌዎች የሚገዛ ሰው ነው። ስለዚህ በዚህ ዘመን እግዚአብሔርን የሚፈራ የተማረ አንባቢ ባለስልጣን መሆን የሚችል በፖለቲካውም በኢኮኖሚውም ጠንካራ የሆነ አንባቢ የሆነ ፈሪሃ እግዚአብሔር ያለው ትውልድ የምንፈልግ ከሆነ ይሄንን ሰው አምጥተን በሱ ሞዴልነት ሌላውን ሰው ብንገነባው ወይም ያንን ለማስመሰል ቢሞከር በጣም role model መሆን የሚችል ሰው ነው። አንዱ ለወጣትነት ትልቁ ፈተና ማን role model እንደምታደርጊ ግራ ይገባሻል አይደል?
በተለይ ደግሞ ከራስ ሲሆን።
አዎ። እና መጨረሻው ደግሞ ምንድነው የሆነን ሰው role model ታደርጊውና የሆነ ሰዓት ያ ሰውዬ ሲወድቅ የአንቺ ህይወት ትንሽ ይምታታል። ጃንደረባው ግን ስራውን ጨርሶ ያለቀለት ታሪክ ስለሆነ ይሄ ሰውዬ መቼም ሊበላሽ አይችልም። ያለቀለት ታሪክ ነው እና እሱ ተሰብኮ ለብዙዎች መሰበክ ምክንያት የሆነ ምስጢራት የቤተክርስቲያን ለመፈጸም ምን አይነት ችኮላ ያለው ሰው እንደሆነ፣ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ነው ያለው። ቆይ ላስብበትና አላለም። በጣም ትሁት ነበረ። የማያውቀውን ለመጠየቅ ችግር የለበትም እና ይህንን ሰውዬ ወደዚህ ትውልድ ብናመጣው ይህንን ትውልድ ማነቃቃት ይችላል። ከዛ ውጪ ቅድም ስናነሳ እንደነበረው ቤተክርስቲያን ባሏት ችግሮች ላይ ቆንጆ ቀመር ሰጥቶ ነው የሄደው ጃንደረባው። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ያለው። አሁን እኛ ብዙ ጊዜ የምናወራው የሚከለክሉንን ነገሮች ነው እንጂ ውሃውን አይደለም። ስለ ቤተክርስቲያን ጉዳይ ችግሯን የሚያወራ በጣም ብሶ አለ። እነሆ ውሃ የሚላት ግን ያስፈልጋል። ውሃ ሳታቀርቢ የሚከለክለኝ ምንድን ነው ብትይ ጥቅም የለውም። ጃንደረባው ከችግር በፊት መፍትሄ ማስቀደም ነው ያሳየን እና ያንን imitate ማድረግ ቢቻል ይሄ ትውልድ ብዙ ይጠቀማል በሚል የተጀመረ ነበረ። የዛሬ 2 ዓመት አጋጣሚ ሚዲያ ላይ የምታየው እኔ ስለሆንኩ ነው እንጂ በጣም ብዙ ወጣቶች ሙሉ ጊዜያቸውን ሰጥተው ሲደክሙበት ሲለፉበት የነበረ ነው። የጃንደረባውን እያንዳንዱን ሰብዕናውን የገንዘብ ሰው መሆኑን፣ የገንዘብ ባለስልጣን መሆኑን፣ የህንደኬ ገንዘብ ላይ የሰለጠነ መሆኑን ቢዝነስ ላይ የሚሰራ team ለመፍጠር ምክንያት ሆኖናል። አንባቢ መሆኑን ንባብ ላይ የሚሰራ team ለመፍጠር ምክንያት ሆኗል። እያንዳንዱ ፊልጶስ ዲያቆን ነው መጥቶ ያስተማረው ማስተማር ላይ፣ ሌላም ብዙ ብዙ ሰፊ የሕክምና በአጠቃላይ 10 ፕሮጀክቶች ተደርጎ ነበር የኢትዮጵያ ጃንደረባ የተጀመረው። ከዛ በኋላ ሰው ከተሰበሰበና ጉዳዩን በደንብ ካወራበት በኋላ ደግሞ ወደ 20 ፕሮጀክቶች አድጓል። እየጨመረ እንጂ እየቀነሰ የሚሄድ አይደለም። ዋነኛ ዓላማው በቤተክርስቲያኒቱ እንግዲህ በርካታ መንፈሳዊ ማህበራት አሉ። ማህበራችን ማህበረ ቅዱሳንን ጨምሮ ማለት ነው። እንግዲህ ገና ትውልድ ተሰብስቦ የማይከፍለው ውለታ የሰሩ ማህበራት ማለት ነው። ስለዚህ ሁሉም የሚሰራውን ከዚህ በፊት ስንሰራ የነበረውን ነገር የሚደግም ሌላ ማህበር መፍጠር ሳይሆን በየመዋቅሩ ያሉትን ማህበራቱንም ቤተ ክህነቱንም ሰንበት ትምህርት ቤቱንም ማገዝና ማነቃቃት የሚችል ፕሮጀክት ነው። የማህበር ቅርጽ ሳይሆን የፕሮጀክት ቅርጽ ነው ያለው።
የጊዜ ገደብ ያለው ነው።
የጊዜ ገደብ ያለው ነው። የሆነ ነገር ያሳካል፣ የሆነ ነገር ሲጨርስ ወደ ሌላው ይዞራል ነው እና ከሁሉም ጋር ነው ስራ እየሰራ ያለው። ከማህበረ ጽዮን፣ ከሰንበት ትምህርት ቤቶች አንድነት፣ ከማህበረ ቅዱሳን፣ ከሁሉም እናቴን ያገባ አባቴ ነው ይባላል። የቤተ ክርስቲያን የሆነ ማንኛውም አካል ጋር በትብብር ስራ መስራትን፣ ችግር መፍታት ላይ ትኩረት ያደረገ፣ ሽሚያ የሌለበት፣ ሌላው የሚሰራው ስራ ላይ አለመደረብ፣ የማይሰሩ ስራዎችን መርጦ መስራት ላይ ትኩረት ያደረገ የወጣቶች እንቅስቃሴ ነው። ጃንደረባውን የሚመስል ሌላ ትውልድ ማምጣት ዓላማ ያደረገ ነው። እንግዲህ እስከ በዚህ አንድ ዓመት ውስጥ በተለይ ባለፉት አንድ ዓመታት ውስጥ በእግዚአብሔር ረድኤት ብዙ ስራዎች ተሰርተዋል። ከሌላ እምነት የተጠመቁ አሉ። በ8 ወር ውስጥ 42 ሰዎች ተጠምቀዋል። በተማሪነት ደረጃ ደግሞ ሱባኤ ጉባኤ የሚባል የትምህርት እንትን አለ፣ ቅርጽ አለ። በዛ 5 batch ተመርቋል። እያንዳንዱ ወደ 250 በአማካኝ የሚሆን ነው። በአጠቃላይ 1000 ምናምን ወጣቶች ማለት ነው። ከሰንበት ትምህርት ቤቶች አንድነት ጋር በመተባበር ተነጋግረን ጣቢያዎች እየተደረጉ ሰንበት ትምህርት ቤቶችና የኢትዮጵያ የጃንደረባ ትውልድ በጋራ አስተምረው ወደየአድባራቱ መበተን ወጣቱን የሚቻልበትን ቅርጽ ማሰማራት ምክንያቱም ምንም ልናደርገው አንችልም ወጣቱን ሰብስበው። ሁለተኛ ከሁሉም ባለድርሻ አካላት ላይ ጋር ካልተሰራ ነገ ደግሞ እኛን እንደሰራ ነው ብለን ለቤተክርስቲያን ችግር ወደ መሆን ከመፍትሄነት ወደ ችግርነትና እኛ ቤተክርስቲያን እኛን ደግሞ እንዴት እንደምቀርፈን መወያየት እንዳትጀምር ከወዲሁ ከሁሉም ባለድርሻ አካላት ጋር ተሰርቶ ቤተክርስቲያንን እንዲያገኙ ለማድረግ ጥረት እየተደረገ ነው። ከቅዱሳን ጋር ህብረት እንዲኖራቸው ፊልጶስን መልአክ ነው አይደል የላከው። ስለዚህ እያንዳንዱ ፕሮጀክት የሚዘክራቸው ቅዱሳን አሉት። አርአያ የሚያደርጋቸው ምሳሌ የሚያደርጋቸው ቅዱሳን አሉት። ጃንደረባው ቢያንስ አንድ ምስጢር ፈጽሟል አይደል? አይቶ እነሆ ውሃ እንዳልጠመቅ አለ። ጥምቀትን ፈጸመ፣ መንፈስ ቅዱስ ደግሞ ወረደለት። ልክ እንደዛ ኢትዮጵያ የጃንደረባ ትውልድ የሆነ ሰው ለአንድ ምስጢር ከሰባቱ ምስጢራተ ቤተክርስቲያን ያው የተጠመቀ ያመነ ነው። ካላመነ ይጠመቃል። ያመነ የተጠመቀ ደግሞ ከሆነ ንስሐ ለመግባት ፈቃደኛ መሆን አለበት። ይህን ትምህርት ሲማር ወዲያው ንስሐ አባት ይዛል፣ ንስሐ ይገባል። አባቱ ባሰናበቱት ጊዜ ደግሞ ስጋው ደግሞ ይቀበላል። በአንድ ቀን 100 ምናምን ልጆች አብረው በጋራ አስቀድሰው ስጋው ደግሞ የሚቀበሉበት መርሃ ግብራት ወደ 3 ጊዜ ተካሂዷል እና ዋነኛ ዓላማው ያ ነው። ጃንደረባውን ሊያስተማረው ፊልጶስ የሄደው ወደ ምድረ በዳ ነበር እንጂ ወደ ለምለም ቦታ አይደለም። ስለዚህ ሰንበት ትምህርት ቤት ውስጥ፣ ግቢ ጉባኤያት ውስጥ የተማሩ ሰዎችን የመሰብሰብ እቅድ የለውም ይሄ ፕሮጀክት። ወደ ምድረ በዳ ነው መሄድ ያለበት። ወደ ምድረ በዳ ማለት ያልተማሩ፣ ምንም ከዚህ በፊት መንፈሳዊ ነገር ሰምተው የማያውቁ፣ በሌላ ህይወት ውስጥ ያሉ ሰዎችን መሰብሰብ ላይ ብቻ ያተኮረ እንቅስቃሴ ነው። በአዲስ አበባ ሀገረ ስብከት መጀመሪያ ቅድመ እውቅና፣ ከዛ proposal ተጠንቶ የህግ ክፍል አይቶት በመጨረሻ ሙሉ እውቅና ሰጥታ ቤተክርስቲያኗ እየተሰራ ያለ አገልግሎት ነው ማለት ነው።
እንግዲህ በአዲስ ዓመት አንድ መልካም ዜናችን የሚሆነው ከእናንተ ጋር ስራዎችን ለመስራት እንደ ማህበረ ቅዱሳን ቴሌቪዥን እየተነጋገርን ነው ያለ ነው። ብዙ ፕሮጀክቶች ናቸው እንዳልከው ወደ 20 ናቸው። ቢያንስ አንደኛውን ጉዳይ ወደዚህ ብናመጣ ብለን አንስተናል እና እንደው ከአንተ ይስሙት እስኪ በአዲስ ዓመት ምን ይዘን እንቀርባለን በጋራ ስለሆነ ብዬ ነው።
አዎ እንግዲህ የኢትዮጵያ የጃንደረባ ትውልድ ከማህበረ ቅዱሳን ጋር ቴሌቪዥን ጋር ለመስራት ያው እንግዲህ የማህበረ ቅዱሳን ውጤት ከሆኑ ነገሮች አንዱ ነው የኢትዮጵያ ጃንደረባ ትውልድ። ምክንያቱም ለቤተክርስቲያን ባለን አቅም አስተዋጽኦ ማድረግ ነው ዋነኛ የማህበረ ቅዱሳን principle እና በዚህ መሰረት የኢትዮጵያ የጃንደረባ ትውልድ ፕሮጀክቶች ውስጥ ዋነኛው የጃን መጽሐፍት ነው። ጃን መጽሐፍት ውስጥ ሁለት ክፍል አለው። አንደኛው ጃን መጽሐፍት ነው፣ ሁለተኛ ጃን መጽሐፍ ቅዱስ ነው። እንግዲህ ጃን ጃን የሚለው title ከጃንደረባው ተወስዶ ማለት ነው እና ጃንደረባው መጽሐፍ ቅዱስ አንባቢ ነበረ። መጽሐፍ ቅዱስ ማንበብ ላይ ደግሞ በጣም ከፍተኛ ችግር አለ። በጣም ብዙዎች ዘንድ መጽሐፍ ቅዱስን ወይ ስብከቱ ላይ አገልግሎቱ ላይ ያለ ሰው ካልሆነ በስተቀር ከመሳለም ያለፈ አያነበው።
ማወቅ ብለን አንደኛው ያነሳ ነው
ማለት ነው። አዎ። እና መጽሐፍ ቅዱስ ክብሩ ደግሞ መነበቡ ነው። በነገራችን ላይ ደብዳቤ ልኬልሽ አንቺ አታስቀምጪውም አይደለ? የተላከ ደብዳቤ አስቀምጨዋለሁ እኮ በክብር አስቀምጨዋለሁ አይባልም፣ መነበብ አለበት። መለኮታዊ ደብዳቤ ነው መጽሐፍ ቅዱስ። ቅዱስ አባታችን አባ እንጦንስ ከቆስጠንጢኖስ ደብዳቤ መጣለት። ሲመጣለት እሱን እስኪያነብ ደቀ መዛሙርቱ ሲጓጉ እሱ መጽሐፍ ቅዱስ እያነበበ አንብብ እንጂ ከንጉስ እኮ የመጣ ነው ሲሉት፣ አይ እኔ ከሌላ ንጉስ የተላከ ደብዳቤ እያነበብኩ ነው ብሏል። እሱም መጽሐፍ ቅዱስ እና መጽሐፍ ቅዱስን ደግሞ አንብቡ በማለት በማስጨነቅ ማስነበብ አይቻልም። ስለዚህ የጃን መጽሐፍ ቅዱስ የተባለው የአገልግሎት ክፍል ሁለት ስራ አለው። አንደኛ ኦርቶዶክሳዊ በሆነ መንገድ መጽሐፍ ቅዱስ ጥናትን ማመቻቸት ነው። ሰዎች የመጽሐፍ ቅዱስ ጥናት schedule ተሰርቶላቸው መጽሐፍ ቅዱስ ጥናትን እንዲያጠኑ ማድረግ፣ ልክ በጃንደረባው ባሳየን መንገድ ጃንደረባው አልተፈላሰፈም። እኔ እንደገባኝ እያለ ትንቢተ ኢሳያስ ላይ አስተያየት አልሰጠም። የሚመራኝ ሳይኖር እንዴት ይቻለኛል ነው ያለው። ስለዚህ በኦርቶዶክሳዊ ትሕትና ወይም በጃንደረባዊ ትሕትና መጽሐፍ ቅዱስን የሚያነብ ትውልድ እንጂ መጽሐፍ ቅዱስ አጠናለሁ እያለ የመሰለውን ሀሳብ እንዲሰጥ አይደለም። ሀሳብ መስጫ ሳጥን አይደለም። መጽሐፍ ቅዱስ በመንፈስ ቅዱስ ተመርቶ የተጻፈ ስለሆነ የሚተረጎመውም በመንፈስ ቅዱስ ነው። የፊልጶስ የመምህራን እርዳታ ያለበት ነው እና ያንን Orthodox Study Bible የሚባልም ትልቅ Eastern ኑም ኦርቶዶክሱ world የሚጠቀምበት ስልት አለ። ያንን adopt አድርገን በእኛም ደግሞ በቤተክርስቲያናችን ትርጓሜ ስልት የበሰሉ ሰዎች ያሉበት ቡድን ነው። ስለዚህ መጽሐፍ ቅዱስ ጥናት ማሳለጥ ነው። ሁለተኛው በኢትዮጵያ ጃንደረባ ትውልድና በማህበረ ቅዱሳን ቴሌቪዥን ትብብር በጋራ የሳምንታዊ የመጽሐፍ ቅዱስ ውድድር ይኖራል።
ጥያቄና መልስ ውድድር።
የጥያቄና መልስ ውድድር ነው። አንባቢዎች በማስታወቂያ በሚነገራቸው የመጽሐፍ ቅዱስ ክፍል ላይ አንብበው ተዘጋጅተው መጥተው የሚወዳደሩበትና የሚሸለሙበት የጥያቄና መልስ platform ፊልጶስና ባኮስ የጥያቄና መልስ ውድድር የተሰኘ በማህበረ ቅዱሳን ቴሌቪዥን በቅርቡ መተላለፍ
ይጀምራል። ያው እንግዲህ አስቀድሞ የነበረው ነበር፣ ሰሞኑንም እያየው ነበር። የመጨረሻው መጨረሻ ነው ዙር ተወዳዳሪዎች ይፋ ነበረ።
እንግዲህ ሌላ መጽሐፍትን አንብቦ ውድድር ነበረ። ይሄ ግን መጽሐፍ ቅዱስ ላይ ብቻ ያተኮረ ውድድር ነው።
እሺ፣ እኛም ደስ ይለናል። ያው ወደ ቤት ነው ተመልሰው የመጣው፣ ወዴትም አልሄድክም። ስለዚህ እኛ ጋር ስለመጣችሁም በጣም ደስ ብሎናል። ተመልካቾቻችን እንግዲህ መርሃ ግብሩን እየተከታተላችሁ መልካም የሚባለውን ነገር እንድትይዙ እስካሁን ያነሳናቸውን ይሄ ማየት፣ ማወቅ፣ መውደድ ያልነው ዋና ምንጩ እንግዲህ ዋናው ሁሉም ነገር ከመጽሐፍ ቅዱስ ነው የሚወጣው እና ለዛም ነው እዚህ ጋር ትኩረት አድርገው ሀሳቡንም ሲያመጡ እኛም የተቀበልንና የአዲሱ ዓመት አንደኛው ጉዳያችን ይሄ ይሆናል። እንደ ማህበረ ቅዱሳን ቴሌቪዥን በሌሎች ጉዳዮች ላይም እንግዲህ ከእናንተ ጋር አብረን እንደምንሰራ ተስፋ እናደርጋለን። በተለይ ቅድም እንዳነሳው ፕሮጀክቶች በጣም ሰፊ ናቸው። ዲያቆናት ላይ የሚሰራው ስራ በየሙያው በየራሳቸው እየተሰበሰቡ ራሳቸው ላይም ቤተክርስቲያን ላይም ለመስራት የሚያደርጉት ጥረት በጣም የሚያስቀና ነው እና እኛም እንዲቀጥል የራሳችንን ድጋፍ እንደምናደርግ ቃል እንገባለን፣ እንደ ቴሌቪዥን ማለት ነው። እናጠቃለሁ። ብዙ ነገር ብናወራ ደስ ባለኝ ነበረ። ያው አውደ ዓመት ነው፣ በዓል ነው እና በሌላ ጉዳይ ሌላ ጊዜ ተመልሰን እንገናኛለን። ግን በምን እንጨርሰው? በምርቃት እንዳትለኝ።
አይ እኔ እንኳን ለመመረቅ ገና ነኝ። እንግዲህ በጣም ነው የማመሰግነው በዚህ መንገድ እንግዲህ ከማህበረ ቅዱሳን ቴሌቪዥን ጋር ብቻ ሳይሆን በአጠቃላይ ማህበረ ቅዱሳን፣ ማህበረ ጽዮን፣ ሌሎችም የቤተክርስቲያኒቱ አካላት፣ ሀገረ ስብከቶችም ለምሳሌ ሐዋሳ ሲኬድ በሀገረ ስብከት ደረጃ ነው ኢትዮጵያ ጃንደረባ ትውልድ ብዙ ስራ በጋራ ለመስራት እየሞከረ ያለው። ዋነኛ ዓላማው ግን ምንድነው? ቤተክርስቲያኒቱ ውስጥ ያሉ በጣም ብዙ አቅም ያላቸው ወጣቶች፣ በብዙ መንገድ ጸጋ ያላቸው ወጣቶች በአግባቡ ጥቅም ላይ የሚውሉበትን platform ለመፍጠር ነው እንጂ አዲስ ነገር ወይ አዲስ ትምህርት ለመስጠት፣ አሁን ለምሳሌ ሱባኤ ጉባኤ ትምህርት በሱባኤ መልክ ጉባኤ ማድረግ ነው። ለ28 ቀናት ተከታታይ ትምህርት ነው እና አንዳንድ ጊዜ ከተለመደው ውጪ ሲሆን ሰው የበለጠ ስቦት ይማራል።
ሁሉን ነገር ጥለው መጥተው ተምረን ብቻ እንሄዳለን ብለው
አዎ መምጣት ነው። ያ እስኪሆን ደግሞ ድረስ በቀን ውስጥ የሆነ ሰዓት ተመርጦ ጠቅለል ያለ Introduction to Orthodoxy ልትዩ ትችላለሽ። ግቢ ጉባኤ ላይ የመግቢያው ጠቅላላው ትምህርት አይነት ማለት ነው። እንደዛ አይነት ትምህርት ነው እና የተለየ አዲስ ትምህርት አለ። የቤተክርስቲያኗ ትምህርት profound የሆነ ያው ነው። አንድ ጊዜ የሰማው ቀልድ አለ። አንድ ገበሬ አንድ አዲስ ምግብ መጥቷል ተብሎ ይሰማል እና ምንድን ነው ያ ምግብ ሲባል ተጋቢኖ የሚባል አዲስ ለየት ያለ ምግብ መጥቷል ተብሎ ረጅም ርቀት ኪሎ ሜትር ሄዶ ከዛ ሲያየው ሽሮ ነው እና ቤት በኩል ዞረ ቀደምከኝ አለ ይባላል። ለምንድን ነው ያነሳሁት? ትምህርቱን ሱባኤ ጉባኤም በለው ምንም በለው የቤተክርስቲያን ትምህርት አንድ ነው፣ ግን accessible በሆነ መንገድ ሰው እንዲሰማው እንዲረዳው መምጣት በጣም ያስፈልገናል።
አመቺ አማራጮችን ይዞ
ከትውልዱ ጋር የሚሄድ ስራ መስራት ስላለብን ነው። በርካታ ነገሮች ናቸው። ይሄኛው ግን specific መጽሐፍ ቅዱስ ላይ ስለሆነ ነው። የተሻለ ነገር እንደምንሰራ እግዚአብሔር ቢፈቅድ ብንኖርም ለቤተ ክርስቲያን ችግር ሳይሆን መፍትሄ መሆን የምንችልበትን ነገር ለመሞከር ነው።
እንግዲህ ያሰብነው የሚሳካበት ዓመት ያድርግልን። ለአንተም ደግሞ እንግዲህ የመጀመሪያው አውደ ዓመትህ ነው ቅድም እንዳልከውና በህዝብ በይፋ ያኔ በማህበራዊ ሚዲያ መልካም ምኞታችንን ገልጸናል። አሁንም ደግሞ መልካም የትዳር ዘመን እንመኛለን። ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ዲያቆን ሄኖክ ኃይሌ ጋር አንዳንድ ጉዳዮችን በዓሉን አስመልክተን አዲስ ዓመት ነውና ደግሞ ለውጥን እንዴት እናስብ በተለይ ከቤተ ክርስቲያን አስተምህሮ አንጻር የሚለውንም ለማንሳት ሞክረናል። ከማህበረ ቅዱሳን ቴሌቪዥን ጋር በቀጣይ ይዞት የሚመጣውን አዲስ የፕሮግራም format ወይም ቅርጽም ለማንሳት ሞክረናል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ይህም ፕሮግራም እየተከታተላችሁ ወይም አሁን ደግሞ በማጠናቀቂያው በተለይ በዩቲዩብ የምትከታተሉ subscribe ማድረጋችሁ ሌሎች ማጋራታችሁን አትርሱ። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። መልካም የፍቅር የሰላምና የንስሐ ዘመን ያደርግልን። መልካም ጊዜ።